Professionalism ደረጃና ይሄ ነው በስራ ዓለም ላይ ያሉ ቴክኖሎጂዎች ላይ adaptation የእኛ ሀገር ሰው በጣም በጣም አሪፍ ነው፣ በጣም ፈጣን። እኛ ሀገር ያው እንግዲህ የፊልም ትምህርት ቤት ሳይኖር ሰዎች ፊልም እየሰሩ ነው። Premium የትኛውም ትምህርት ቤት አይሰጥም። የ Adobe creative tool በሙሉ የትም ቦታ አይሰጥም። የሚያስተምርም ሰው የለም። ያው በራሱ find out አድርጎ module ኦች አዘጋጅቶ የሚያስተምሩ ሰዎች ካልሆነ። ግን ይሄን ያህል further ሄደናል። በቲክቶክ በጣም የሚያስቀኝ ነገር ምን አለ መሰለ፣ የሆነ level ድረስ አብዛኛው ሰው ተመልካች ነው፣ contribute አያደርግም። የሆነ 1% ነው contribute የሚያደርገው።
እንዴት ነው፣ ሳንሱር ያስፈልገናል ወይስ የሆነ authority ሊቆጣጠረው ይፈልጋል እላለሁ። ከዛ ደግሞ እንደገና ደግሞ no፣ ያ ደግሞ ከሆነ ደግሞ አደጋው ብዙ ነው ደግሞ የሚል ነገር ይመጣብኛል።
አይ ሳንሱር ምናምን ይሄ የማይሆን፣ አይ ከሱ angle ብቻ ሳይሆን ምን መሰለ፣ ሳንሱር ከመደረግ angle ሳይሆን freedom ኡ እንዳለ ሆኖ የሌለህን ባህሪ ዛሬ ልታመጣ አትችልም። ምንም የተለየ የመሳደብ ፍላጎት የሚመጣልህ ከፌስቡክ ጀምሮ አይደል። ስልክ አንደኛ ድሮ ከጎረቤት ነበር የምትጠራው። ከጎረቤት ስትጠራም there is an essence to it፣ ገባ? በምን ሰዓት ነው የሚደወልልህ ከጎረቤት? ለሰውም ስልክ ስትሰጥ essence አለው። እንትና እንትና በዚህ በዚህ ሰዓት ደውል፣ ከነ እንትና ቤት እንትና እንጥራልኝ ብለህ ከነ ሙሉ መልእክት ነው ስልክ የምትሰጠው። እንደ ሀሳብ ወይንም እንደ footnote እንዲወሰድልኝ የምፈልገው ነገር ምንድን ነው? We're not blaming everyone። ይሄን ነገር በማድረጉ blame እያደረግን አይደለም። እዛ ጋ ያለውም ሰው ከብቃት ከምናምን ጋር የሚያያዝ ነገር አይደለም።
ሰላም ዳማ ፖድካስቶች፣ እንዴት ናችሁ? ሰላም ናችሁ? አለች አለች፣ ሰው ተክተን ነው እንጂ አለች። እንዴት ናችሁ? ሳምንታችሁ ሁሉ ሰላም ነው? እንዴት ናችሁ ብለናል። እንግዲህ ዛሬ እንግዳ ይዘን ቀርበናል። አዲስ ምን ጥቁር እንግዳ ነው የሚባለው?
እንግዳ ክቡር ነው ብለን።
እጠቁራለሁ እኔ ወይስ?
እሱ ነገር ድሮ በእንትን ነው አይደል? ጥቁር እንግዳ ማለት I think ይሄ ድንገተኛ እንግዳ ምናምን ነው አይደል?
አዎ፣ ያልታሰበ አይነት።
ያልታሰበ፣ አይ እንኳን ያልታሰበ አይደለም በእርግጥ።
በቀጠሮ መጥቼ ያልታሰበ ካልከኝ ጥሩ አይመጣም።
አይ online አምናለሁ። በጣም ቀጠሮ አክባሪ ነው። እኛን እንደውም ያረፈድንበት ይኸው ይቅርታ ብለን ጠይቀናል እዛው።
በጣም።
የመጀመሪያ impression ንማ አልበላም ስብርብር ብዬ።
አይ ደስ ይላል። እንግዲህ ዳማ ፖድካስት ነው ይሄ። እኔ ሄኖክ እባላለሁ።
እኔ ባቢ እባላለሁ።
ያለ እንግዲህ ዛሬ እንግዳችን ራሱን አስተዋውቆ ነው የሚጀምረው። ማን ነው ምንድን ነው የሚለውን ወደ እናንተ እናልፋለን።
ያው ስሜ አባስ እባላለሁ። አባስ ሰኢድ እባላለሁ። Formally የኮምፒውተርና የ system administration ባለሙያ ነኝ። የ system provider እና ከዛ ጋር የተያያዙ ስራዎችን ነው በብዛት ምሰራው። የ social media ተጠቃሚ ነኝ በደንብ እና ምን የተባለ ተገቢ የሆነ የ social media አጠቃቀም culture እንዲኖረን ከሚፈልጉ ሰዎች አንዱ ነኝ እና በተለይ ደግሞ የፖድካስት በደንብ አድናቂ ነኝ እና ጉግል ሳደርግ የፖድካስት ነገሮችን ያው ብዙ ጊዜ ዩቲዩብ ረጅም ጊዜ ስታይ ስትቆይ በ subscription ህም በ search history ህም recommendation ህም ምናምን ያው በቃ ውጭ ሀገር ያለውን ነው ደግሞ ደግሞ የሚያሳይህ። የመጀመሪያ impression ጋር ተከታትሎ ያሉትን በቃ እዛው እዛው ላይ ነው የሚያደርግህና locally ድጋሚ search ማድረግ ካልቻልክ expose ሳትደረግ ትቆያለህ ረጅም ጊዜ። እናንተ I think ከጀመራችሁ ቆይታችኋል። እኔ ግን የእናንተን ፖድካስቶች ማየት የጀመርኩት like 2 ወር በፊት ምናምን፣ 2 ወር ምናምን በፊት ነው locally ማየት ስጀምር እና የተራኪን app ካየው በኋላ እዛ ላይ ያሉትን ፖድካስቶች ሌላ ቦታ search ማድረግ ስጀምር ነው እንትን ያልኩትና ያው ይሄ subscribe ማድረጉ ለፖድካስቱ ባለቤት ብቻ ሳይሆን ያንተም feed ህ እንዲስተካከል ያደርገዋል somehow እና በዛ የተነሳ expose ሆኛለሁ ከዳማ ፖድካስት እና ሌሎቹንም አብዛኛዎቹንም አሁን follow ማድረግ ጀምሬያለሁ። ስለመጣው ደስ ብሎኛል።
በጣም እናመሰግናለን። እኛም ስለመጣህ ደስ ይለናል። በተለይ ከቴክኖሎጂ ጋር በተገናኘ ዘመኑ የቴክኖሎጂ ነው። እንዴት ነው ግን ሀገራችን ቴክኖሎጂ እና እኛ ግራ ነው የሚያጋባ አንዳንድ ጊዜ። እውነት ለመናገር ኢትዮጵያ is on another planet የሚሉት ነገር አለ በብዙ ነገር፣ በህግጋት በምናም በምናምን ስትሄድ፣ ግን ይሄ ነገር ደግሞ ቴክኖሎጂ ላይ አልመጣም። ቴክኖሎጂው penetrate አድርጎም ገብቷል ኢትዮጵያ ውስጥ። እና ከአንተ ጋርም ስናወራ በዚህ በቴክኖሎጂ አጠቃቀም ምናምን ላይ እንዴት ነን ኢትዮጵያውያን? ከኛ ይልቅ more of ቴክኖሎጂ ላይ ያለ ሰው ደግሞ ቢያወራበት more ይሻላል ብዬ አስባለሁ። እና የአንተ እይታ እንዴት ነው እስቲ ከቴክኖሎጂ፣ ኢትዮጵያና ቴክኖሎጂ ምንድን ነው እየሆነን ያለ ነው?
በሁለት አይነት መንገድ ማየት ያስፈልጋል። በ professionalism ደረጃ እና ይሄ ነው በስራ አለም ላይ ያሉ ቴክኖሎጂዎች ላይ adaptation የእኛ ሀገር ሰው በጣም በጣም አሪፍ ነው። በጣም ፈጣን። Everywhere ብትሄድ ወይ በ system ነው የሚሰሩት። Public የሚሆኑ እነዚህ የፋይናንስም የ office ም ያሉት ሶፍትዌሮች የመጠቀም፣ adapt የማድረግ፣ የመስራት ክህሎት እንደውም ከ ትምህርት ቤት ካለን exposure በበለጠ ሰው በራሱ በክረምትም በዛም በዚህም በትምህርትም ብሎ ባገኘው adaptation በጣም አሪፍ ነው። አብዛኛዎቹ ነገሮች ጋር proper introduction ሳይኖረን ነው በደንብ የምንጠቀመው። ወደ financial ሶፍትዌሮች ምናምን ከሄድክ ያው በትምህርት ቤት በግዴታ ነው። እሱንም ከትምህርት ቤት በኋላ የምታገኘው ነገር ነው አሪፍ የሚሆነው። በ professional በ coding ም በምናምንም በኩል ያለው ከትምህርት ቤት፣ ከ official ከ government ትምህርት ቤቶች፣ ከዩኒቨርሲቲዎች በበለጠ ሰው በራሱ find out ያደረገው ነገር ይበልጣል በብዛት ማለት ነው። ስለዛ adaptation ላይ በጣም አሪፍ ነን። እኛ ሀገር ያው እንግዲህ የፊልም ትምህርት ቤት ሳይኖር ሰዎች ፊልም እየሰሩ ነው። Premium የትኛውም ትምህርት ቤት አይሰጥም። የ Adobe creative tool በሙሉ የትም ቦታ አይሰጥም። የሚያስተምርም ሰው የለም። ያው በራሱ find out አድርጎ module ኦች አዘጋጅቶ የሚያስተምሩ ሰዎች ካልሆነ። ግን ይሄን ያህል further ሄደናል እና adaptation ላይ በጣም ሀሪፍ ነው። When you come to የ social media እና እነዚህ የ public individual level የምንጠቀምባቸው ነገሮች ላይም ያው adaptation ኑ ምንም ጥያቄ የለውም። ግን በጣም በ rapid ፍጥነት ስለሆነ፣ exposure ኡ እየፈጠነ ስለሆነ proper introduction ሳይኖረን intermediate level ላይ ያለው አጠቃቀም ላይ ደርሰናል። አሁን አብዛኛዎቹን platform ኦች ብታይ በ birthday በምናምን ደረጃ ትክክለኛ information በመሙላት ደረጃ አሪፍ ያልሆነ ሰው comment ላይ ግን reply reply እያደረገ ሀሳቡን እስኪጨርስ ሊጽፍልህ ይችላል። ሪፖርትም ሊያደርግ ይችላል። Everything አለ። ሰው የሚያደርገውን ነገር አይቶ cope up ማድረግ ምንም problem የለም። እና in general የ exposure ችግር አለብን ወይ የተወሰኑ ሰዎች ቀድመው እንደ specialist ሆነው ሊያሳዩን ይገባል። እንደዚህ ነው መጠቀም ያለብህ፣ this is where you write እንደዚህ አይነት ነገር፣ this is where you put your username ምናምን የሚሉትን ነገሮች በራሳችን መንገድ find out ማድረጋችን
ችግር ፈጥሯል።
ችግር ፈጥሯል ብዬ አስባለሁ።
አንድ ጊዜ አንድ ሬዲዮ ላይ ስሰማ አንድ economist ባለሙያ ምን ሲል ነበር መሰለ? አንድ ሀገር ለማደግ stage ኦች አሉ። የመጀመሪያው stage infrastructure፣ ግብርና የሚባል stage አለ። ከዛ infrastructure ይመጣል። ከዛ እንደዛ እያለ ነው መጨረሻ ላይ ወደ ቴክኖሎጂ stage እናልፋለን። እና ኢትዮጵያ stage ዘላለች ሲል ነበረ። እና እኔ የተረዳሁበት angle ምንድን ነው መሰለ? የሆነ ነገር መጀመሪያ ላይ እንዳልከው እውቀቱ ሳይኖር የሆነ የምንጠቀምበት ነገር ሲመጣ ለእኔ stage መዝለል ነው ይሄ። እና አንተ እንዴት ታየዋለህ? ይሄንን stage ዘላለች ወይስ?
Definitely ምንም ጥያቄ የለውም። መዝለል ብቻ ሳይሆን ዘለህም እኮ cope up የምታደርግበት ደረጃ ላይ ይደርሳል። ገባ? Exposure ኣችን ወይንም ደግሞ የምናይበት፣ የምንኮርጀው፣ የምንቀዳበት ሰው ወይንም ተምሳሌት የምናደርገው ሰው ትክክለኛ እንትን የለውም፣ expression impression የለውም፣ ትክክለኛ አጀማመር የለውም። ያኛውም ሰው መሰረት የለውም አብዛኛው ማለት ነው። የጀመረበትን መንገድ ትክክል አይደለም፣ እየተጠቀመም ያለበት መንገድ ትክክል አይደለም። ከዛ ደግሞ we're trying to copy that።
ገባ?
ከተሳሳተ ተማሪ ላይ ነው ለመኮረጅ እየሞከርን ያለ።
ከነስም የምንኮረጀው ነገር አለ።
ምንድን ነው እሱን እንዲፈጠር እያደረገ ያለው? ማለት usually ለምሳሌ አሁን more ብዙ ሰው የሚጠቀመው social media currently እንዲያውም ቲክቶክ ሆኗል ከፌስቡክ በላይ ማለት ነው። እና ቲክቶክ ላይ usually የምናየው ነገር እዛ ያለውን ነገር ኮፒ ማድረግ ነው። ምንም creativity ያለው ነገር ብዙ አናይም። ይሄ ነገር ከምንድን ነው የተነሳው ብላችሁ ታስባላችሁ?
ምን ኮፒ መደረጉ ነው?
ኮፒ ማድረጉ ማለት creativity level ኡ ቀንሶ ግን ኮፒ ማድረጉ ብቻ የመጣው ለምንድን ነው?
Properly introduce አልተደረግንም ነው። አሁን ከ content ደረጃ ያው social media in general የ social media የፌስቡክም የዩቲዩብም የሁሉም የ social media platform ኦች content seek የሚያደርጉ ነገሮች ናቸው። Share የምታደርገው content ምን ያህል valuable ነው፣ ለማን ነውስ የምታደርገው፣ ምን ያህል ተደራሽ ነው፣ ምን ያህልስ ጥቅም አለው ምናምን የሚለውን ብዙ ሰው አጽንኦት ሰጥቶ አያስብበትም። ግን once በቲክቶክ በጣም የሚያስቀኝ ነገር ምን አለ መሰለ፣ የሆነ level ድረስ አብዛኛው ሰው ተመልካች ነው፣ contribute አያደርግም። የሆነ 1% ነው contribute የሚያደርገው። ከዛ አልጎሪዝሙ ደግሞ የሚያበረታታው ብዙ ሰዎች content deliver እንዲያደርጉ ነው። ከተመልካች ይልቅ favor የሚያደርገው content creator ነው። ለምን? እንድታይና እንድትጠቀም consume እንድታደርግ ይፈልጋል ማለት ነው። ስለዛ creative የሚሆኑ ሰዎችን በቃ በደንብ ያጎላል። ከዛ አንተ ደግሞ እንድትሞክር ብዙ ምክንያቶች ይመጡልሃል። ዘፈኑም፣ trend ኡም፣ ዳንሱም፣ ንግግሩም በቃ ይሄ ቢያንስ አንዱን እንኳን ትሞክራለህ እንደምንም ብለህ ማለት ነው።
Cope up ለማድረግ።
Cope up ለማድረግ እና በቃ ወደዛ ይገፋፋል። Trend የሚሆንበት መንገድ ያ ይመስለኛል። እና ይሄ ሁሉም content ይፈልጋል። ኢንስታግራምም content ይፈልጋል፣ ዩቲዩብም content ይፈልጋል። Non-stop የሆነ demand አለ። የ content ኡ ደግሞ ለእኔ ትርጉም ሊሰጠኝ የሚችለው ከእኔ ጋር relativity point ኡ የጨመረ ሲሆን፣ እኔ ልረዳው ምችል፣ እኔን የሚመስል፣ እኔ ማቀውን ሰው። አሁን social media ተወዳጅነቱ ዋነኛው ነገር you can see familiar faces everywhere፣ ገባ? የምታያቸውን
የት ነበር የማውቀው ምናምን ትላለህ።
አንደኛ ታውቃለህ። እንደውም አንዳንድ ቦታ ራሱ ፌስቡክ የሚባል ቅጥል ስም ይሰጠዋል እኮ የምታውቀውን ሰው በሙሉ የምታገኝበት ቦታ።
አይ ነው።
Social media ሁሉም ፌስቡክ።
If you take ፌስቡክ በራሱ የተነሳበት አልጎሪዝም እርስ በርስ በ radius የምታውቃቸውን ሰዎች ማግኘት ነው።
ማመሳሰል ነው።
መጀመሪያ የጀመረው የካምፓስ ሴቶችን በማወዳደር ነበር የጀመረው።
ማመሳሰል ነው። Social network ላይ
እና ያው ያ ሰዎቹ በጣም website ኡ trend እንዲያደርግ ያደረገው ሰዎች የሚያውቋቸውን ሰዎች ማየት በመቻላቸው ናቸው። ይሄ እኮ እንትና ነው፣ እንትን ቦታ አውቀዋለሁ ብሎ ለራስህ መልስ ትሰጣለህ። የሆነ ሰው ፌስቡክ ላይ አይተህ ወይ add ስታደርገው ወይ friend request ስትቀበል ወይ የሆነ ነገር ስታደርግ የሆነ you gonna pinpoint ታደርጋለህ። የእንትና ጓደኛ ነው፣ የእነንትና batch ነው፣ እዚህ ሰፈር ልጅ ነው፣ የሆነ መልስ ይሰጣል። እዚህ ቦታ አይቼዋለሁ ምናምን። ከዛ the whole idea ከ surrounding ህ ነው የሚጀምረው። So ለእኔ surrounding የሚሰራ content መምጣት ያለበት ከእኔ surrounding ነው። ስለዚ አንተን ያበረታታል content produce እንድታደረግ ማለት ነው፣ እንድትቀላቀል። አንዳንዱን content 500 ሰው ያየዋል፣ አንዳንዱን content 5 ሚሊዮን ሰው ያየዋል። ገባ? ግን somehow some way በአቅራቢያ ያሉ ሰዎችን content contribute እንዲያደርጉ ነው የሚገፋፋው። ያ ይመስለኛል ቶሎ የተከታዩነት። እሱን ደግሞ ወደ እኛን አገር context እናመጣው፣ question ም ሳናረግ በ proper way ፌስቡኩን ሳንጠግበው ኢንስታግራም መጣ፣ ኢንስታግራሙን ሳንጠግበው ቲክቶኩ መጣ፣ እሱን ሳንጠግብ ደግሞ we're trying to do YouTube። በቃ በጣም rapid ነው። እና ከእያንዳንዱ platform ወይ ተምሳሌት መሆን የሚችል ሰው መምጣት አለበት፣ properly እየተጠቀመበት ያለና someone who you can look up to። አሁን እርስ በርስ ባለ ነው። እኔ ገና ለመጀመር ፍላጎት ስላለኝ የእናንተን ምናምን ማየትና cope up ማድረግ መኮረጅ ምናምን ይጠበቅብኛል። Otherwise ከእኔ የትና የት ማይል ርቀት ላይ ያለውና ጠቃሚም ቢሆን የ day to day life ኤ ላይ apply የማይደረጉ concept ኦች የሚያወሩ ሰዎችን ነው ብዙ ሰዓት ሰጥተን ስናዳምጥ የምንውለው ማለት ነው። እና ያ ይመስለኛል ይሄ ያለውን ክፍተት የፈጠረው።
በጣም የምስማማበት ሀሳብ ነው። When it comes to አሁን የቴክኖሎጂና የ social media ጉዳይ አንዳንድ ጊዜ ምን አይነት dilemma ውስጥ እገባለሁ መሰለ? አንዳንድ ጊዜ አሁን በቃ platform ኡ ከተሰጠን ሁላችንም እንደፈለገን ነው የምንጠቀምበት። የወረወርነውን ነገር ሄዶ ማ ላይ ይሰካ፣ ማንን ይምታ፣ ምን ያድርግ፣ ይጥቀም ይጉዳ ሳያስብ የሚወረውረው ሰው ይበዛል በዚህ ጉዳይ ማለት ነው። እና አንዳንዴ ምን ጥያቄ ይመጣብኛል መሰለ፣ እንዴት ነው ሳንሱር ያስፈልገናል ወይስ የሆነ authority ሊቆጣጠረው ይፈልጋል እላለሁ። ከዛ ደግሞ እንደገና ደግሞ no፣ ያ ደግሞ ከሆነ ደግሞ አደጋው ብዙ ነው ደግሞ የሚል ነገር ይመጣብኛል።
አይ፣ ሳንሱር ምናምን ይሄ የማይሆን፣ አይ ከሱ angle ብቻ ሳይሆን ምን መሰለ፣ ሳንሱር ከመደረግ angle ሳይሆን freedom ኡ እንዳለ ሆኖ የሌለህን ባህሪ እዛ ላይ ልታመጣ አትችልም። ምንም የተለየ የመሳደብ ፍላጎት የሚመጣልህ ከፌስቡክ ጀምሮ አይደለም ወይ comment section ስላየህ intrigue የሚያደርግህን ነገር ስላረገ ብቻ አይደለም እኮ።
platform ኡን ተጠቀምከው
አይ ነው።
Somehow some way በጣም የሚያበሳጨውን ነገሮች ታያለህ። አንዳንድ ጊዜ ያው መበሳጨታቸው reasonable ያልሆነበት መንገድ አለ። ተገቢ ነውም ብለህ ማታስበው ነገር አለ። ተገቢ የሆነበትን ቦታ አለ፣ መበሳጨት የሚጠበቅብህ ቦታ አለ። ሁሉም content ኦች ጋር agree አድርጌ አይደለም እያየሁ ያለሁት። የተወሰኑት ያበሳጩኛል፣ አያቸዋለሁ። ግን እንዴት ነው interact ማድረገው የሚለውን መለየትና ማወቅ መቻል አለብኝ። ለሱ ደግሞ ወስደን ወደ social media blame አደረግነው እንጂ ከኛ የሚመነጭ ነገር ነው። የሌለህን ዲሲፕሊን
ሆድ ያባውን ብቅል ያወጣዋል አይነት concept ነው።
የሌለህን ዲሲፕሊን ያኛው እኮ በ public ማትሳደበውን እንድትሳደብ የሚያደርግህ secured ነው ብለህ ስለምታስብ ነው። ማንም ሰው ያቀኛል ምናምን ብለህ ስለማታስብ እንደ ልብህ ታደርጋለህ እና የሌለህን ባህሪ እዛ ላይ አታመጣውም። So እንደ ethics ኡ መሆን መቻል አለብን። ቅድም ያነሳሁልህ example መውሰድ ይቻላል። ለምሳሌ አሁን በቴክኖሎጂ ስታስበው፣ በቴሌኮም ቴክኖሎጂ ራሱ ብታስበው ስልክ አንደኛ ድሮ ከጎረቤት ነበር የምትጠራው። ከጎረቤት ስትጠራም there is an essence to it፣ ገባ? በምን ሰዓት ነው የሚደወልልህ ከጎረቤት? ለሰውም ስልክ ስትሰጥ essence አለው። እንትና እንትና በዚህ በዚህ ሰዓት ደውል፣ ከነ እንትና ቤት እንትናን ጥራልኝ ብለህ ከነ ሙሉ መልእክት ነው ስልክ የምትሰጠው። እቤት እንኳን ስልክ ቢኖር properly introduce ተደርገ ነው፣ ወይ father ወይ የሆነ ሰው ወይ የቴሌ ሰራተኛ ሲገጥም በስነ ስርዓት ሶስት ጊዜ እስኪጠራ ጠብቁ፣ በሶስተኛው ስታስቀምጠው መዘጋቱን አረጋግጥ ተብለ እና አሁን እነዚህ የ social media ነገሮች ላይ እንደዚህ introduce ያደረገ ሰው የለም።
እንትን አድርገው ብለህ።
የሆነ ጊዜ አትጠቀምም ነበረ፣ ወይ በጓደኛ ግፊት ወይ በምናምን እስቲ ብለህ ታደርጋለህ። In general ደግሞ በእኛ ባህሪ የመጠየቅ አቅማችን ውስን ነው። እንዴት ነው comment የሚደረገው ብለህ ሰው አልጠየቅም። ገባ? እንዴት ነው ሰው add የሚደረገው? አሁን ብዙ ሰው ድሮ የሚያስቅ ገጠመኝ የምነግርሃለሁ መሰለህ፣ የ what's on your mind የሚለው ቦታ ላይ የ search ቦታ እየመሰለው ሰው የሰው ስም post ያደርግ ነበር ድሮ። አጋጥሞ አያውቅም?
ትክክል። በጣም
Search ማድረጊያ ቦታ ይመስልህና አዎ፣ ሰው search እያደረገ ይመስለውና post ያደርጋል ምናምን፣ ገባህ?
ያውቃለሁ። እውነትህን ነው።
እና what does it mean? ሰው confirm ሳያደርግ website friend request ን confirm ሳያደርግ ምን ማለት ነው? ገባ? ለማን ነው friend request የምትልከው? ገባ? እነዚህ እየመጡ አሁን ጭራሽ emoji ላይ ደርሰናል። የመጀመሪያውን ነገር ሳንግባባ አልፈን ማለት ነው።
Text ኡን ሳንጨርስ ማለት።
Text ኡን ሳንጨርስ፣ friend list ኡን ሳንጨርስ፣ ከዛ ጭራሽ ደግሞ አሁን content creator ኦች እየሆንን ነው። ገባ? በጣም በጣም ፈጣን።
አይ፣ ቅድም ያለውም ነገር ይመስለኛል፣ ማለት አራት social media፣ ትልልቅ social media already ተደራረቡብን። ፌስቡክ አለ፣ ኢንስታግራም አለ፣ ቴሌግራምም ያን ያህል like publicly post ስለማንደራረግ ይመስለኛል ብዙ chaos የሌለበት ቴሌግራም እንጂ even እሱም ለምሳሌ post መደረግ ቢኖረው or idea ህን share ማድረጊያ ቢኖረው ምናምን ትልቅ ችግር የሚኖረው ይመስለኛል።
ነው እኮ፣ ሌሎችም በጣም ብዙ አሉ።
ግን
በጣም።
አሁን እኔ ከአባስ point ጋር መስማማው ምንድን ነው መሰለህ፣ platform ኡ መኖሩ በራሱ ወጥተን እንድንጨፍርበት ሊያረገን አይገባም ወደሚለው ነው የምመጣው። እኔ platform ኡ መኖሩ ሊጠቅም ካልሆነ፣ እኔ በግሌ ለምሳሌ personally comment አይቼ ምናምን አንዳንድ ጊዜ ያናድድሃል እኮ፣ ልመልስላቸው ምናምን ነገር ትልና ግን አንዳንዴ ማጋጋል ይሆን እልና እተወዋለሁ። መጥፎ comment ከሆነ ወይም ደግሞ negative ነገር ነው ብዬ ካሰብኩኝ በቃ ተወውና አልፈውና እዛው ኮምሽሾ ይቅር ምናምን ብዬ አልፋለሁ። እኔ አንዳንድ ሰው ደግሞ አይ ይሄንማ ማስተማር አለብን፣ መመለስ አለበት፣ ማሰብ አለበት የሚል ነገር አለና እኔ የምስማማበትም መሆንም አለበት። ከዚህ በፊትም actually የ social media ን influence ስናነሳ ነበርና እኔ ቴክኖሎጂንም social media ንም እንደ ቢላዋ ነው ማየው። ቢላዋ ሰው ከፈለግ ሰው ትገልበታለህ፣ ከፈለግ ምግብን ሰርተህ አብስለህ ትበላበታለህ። It's up to you። አሁን እንዴት አድርገን ነው ወደ ማብሰሉ የምናመጣው የሚለው ይመስለኛል ትልቁ ነገር ማሰብ ያለብን።
ያው አሁን it's already there፣ ትንሽ ጊዜ እንደዚሁ ይቆያል።
እንተረማመሳለን።
ትንሽ እንተረማመሳለን። ተሳዳቢውን መሳደብ ይሰለቸዋል፣ መላሹም ደግሞ
መመላለስ
better way። ከዛ በኋላ እየጠራ ይመጣል። አንዴ ዱብ ብሎናል፣ ዱብ ብሎብናል። ከዛ በኋላ ያው username ያላስተካከለውም ወቀሳ ሲበዛበት ይሞክራል። ገባ የሆነ liability እየኖረው ይመጣል somehow some way ከትንሽ ጊዜ በኋላ ማለት ነው። የዛን ጊዜ እየተስተካከለ ይመጣል። እንደ አብዛኛው ነገሮቻችን ናቸው። Communicate ስናደርግ ከምንጠቀምባቸው ከ texting፣ አሁን ከኢሜል ከምናምን ጋር በቆይታ ብዛት በስነ ስርዓት ተምረን አላገኘ ነው። ስለዛ በቆይታ ብዛት በስህተት መደጋገም የተነሳ እየተስተካከለ ይመጣል ብዬ ነው ማስበው እንጂ አሁን ላይ ከዜሮ አቁመን መማር ምናምን አንጀምርም መቼስ።
Of course እሱማ ጀምርም። ኢሜይል ምናምን ስትል ምን ትዝ አለኝ መሰለህ? ከዚህ በፊት ለምሳሌ ምንም አይነት communication በደብዳቤ በስነ ስርዓት ተጽፎ እርጥብ ማህተም አርፎበት ምናምናም ካልሆነ official አይደለም የሚባል ነገር ነበር በፊት በእኛ ስናድግ። አሁን ላይ ግን ኢሜይል በቃ official communication ነው፣ በህግም binding የሚሆንባቸው ነገሮች አሉና ከዚህ ጋር በተያያዘ የ Egypt አብዮት ከፈነዳ በኋላ አንድ regulation እንዳወጡ information ኑ ነበረኝ። የፌስቡክ like የ like page ህ ቁጥር ከ5,000 ሰው በላይ ከበለጠ registered ትሆናለህ። ይመዘግቡሃል። ልክ እንደ mainstream media ይመዘግቡህና እዛ ጋር anything የምትለው ነገር፣ የምታወጣው ነገር ሊያስጠይቅህም ይችላል። ተጠያቂነት፣ ህጋዊ ተጠያቂነት አብሮ ይመጣል የሚል ነገር እንዳስቀመጡ አንድ ወቅት መረጃውን አግኝቼ ነበርና ያን trend ወደኛ ሀገር ብናመጣውና እንተግብረው ብንል ምን ያህል ነገሮችን solve ሊያደርግ ይችላል ብለን እናስባለን?
የተወሰነ ደረጃ ተጀምሯል። በነገራችን ላይ አሁን የስሙን exactly አላውቅም፣ ግን there is a government institution ከሚዲያና ከ communication ጋር የእንትን የተባለ።
Maybe broadcasting ባለስልጣን።
መሰለኝ፣ በእርግጠኝነት አይደለሁም። ግን ለዩቲዩብ ቻናሎችም ለእንደዚህ አይነት ነገሮችም you have to submit letter መጀመሪያ። So የ denial letter ካልተሰጠህ ያው acceptable ነህ ማለት ነው፣ በፍቃድ ነው የሰራ ያለው ወይንም ደግሞ deny ያደርገዋል። So any accountability ከእሱ ጋር ተያይዞ ይመጣል። Especially ከዩቲዩብ ጋር ተያይዞ ጀምረውታል። እኛ ሀገር መኖሩም somehow ጥሩ ነው። ግን አሁን የ social media ትልቅ አቅሙ ሁሉም አይነት ሰው አለ። Product ም ከ10,000 ምናምን ሰው በላይ ተከታይነት ሊኖረው ይችላል። አንድ ሰውም እንደ public figure በጣም ብዙ ተከታዮች ሊኖሩት ይችላል። ምንም መልእክት የማይተላለፍበትም አንዳንድ page ከዛ በላይም ሊኖረው ይችላል። So በጣም ብዙና ትልቅ ስራ የሚፈጅ ነገር ነው። ግን እንትኑ ያን ያህል አይታየኝም እኔ፣ impact የሰው ላይ ስነ ስርዓት ይፈጥራል ምናምን።
ለመሰል ይህን ያነሳሁት እኔ አሁን mainstream ሚዲያዎችን ወይም ደግሞ office ከፍቶ በስነ ስርዓት ሰው ቀጥሮ ምናምን የሚስተናገደው መቆጣጠር ቀላል ነው። የትም አይሄድም፣ ዞሮ ታገኘዋለህ። እንደዚህ አይነት platform ላይ ያለን ሰው ግን እንደው በቴክኖሎጂው track አድርገህ ካላገኘው በስተቀር ብዙ ጊዜ የት ሆኖ ያን ነገር እንደሚያደርገው or ደግሞ የሆነ ነገር ድብልቅልቁን አጥፍቶት ከሄደ በኋላ የሆነ የማትመልሰው ነገር አለ አይደለ? በቃ it's too late ምናምን የምትለው ነገር እንደዛ ነገር ያደርጋል። እና እኔ እውነት ለመናገር ሳስበው መኖሩን አልጠላውም። ተጠያቂነት መኖሩ ጥሩ ነው። ምንድን በምን sense ነው የማየው? ማንም ሰው ብድግ ብሎ ወደ social media influencer ነቱ እንዳይገባ At least ሁለቴ እንዲያስብ ያደርገዋል። Should I do that or ምንድን ነው ይዤ የምቀርበው?
I don't think so፣ አይመስለኝም። You are like always two clicks away የፈለግከውን ነገር post ለማድረግ፣ ገባ? ዛሬ የእንትን account ተዘጋ ምናምን ተብለ Campaign አድርገህ ሪፖርት ስታደርግ ቆይተህ በሌላ በኩል ያደርጋል።
እልህ የሚጋቡ ይመስለኛል ደግሞ።
So ይሄ እኛም የማየት ፍላጎታችን፣ የ engage የማድረግ ፍላጎታችንን መገደብ ስለማትችል ለአንተ በጣም offensive የሆነ ነገር ለሌላ ሰው እኮ ቀልድ ሆኖ እየሳቀ ነው።
I know.
እኮ። ስለዛ እቺ clickbait ዷ ማታቆም ከሆነ ምንም አድርገህ ልታደርገው አትችልም።
ግን የእኔ ምንድነው መሰለህ፣ አሁን እኮ በእንትን ከሄድንማ፣ በ reporting በምናምን ከሄድንማ already አለ platform ኡ። ለምሳሌ ለዩቲዩብም or any social media አለው option ኑ ሪፖርት አድርግልኝና የ social media ውን term and condition የሚጻረር ከሆነ
እኮ supposed to be ለ social ኡ መተው አለበት ነው።
አዎ፣ ግን social ኡ ትተህ ነው ግን
እኔና እኔን የሚመስሉ ሰዎች if we think that ያ content is offensive እኛ ልንወስንበት ነው የሚገባው። Regulator መምጣቱ will complicate a lot of things.
ግን አሁን ስታስቡ እውነት ነው። ምክንያቱም ለምሳሌ አሁን የሆነ ነገር content create ማድረግ ብትፈልግና የሆነ ማስተላለፍ የምትፈልገው message ቢኖር እና የሆነ እንትን ቢኖር፣ የሆነ ግለሰብ ወይ የሆነ ድርጅት ቢሆን እሱን ነገር የሚከለክልህ ከእሱ ግለሰብ ወይም interest አንጻር ይመስላል የከለከለ።
I know. By the way የእኔ point መሰለህ ተሰርቶ ከመቅረቡ በፊት review ይደረግ ምናምን አይደለም የኔ
I know, I know፣ ግን consequence ኡን ተጠያቂነቱ ከዛ በኋላ ይምጣ ነው።
Exactly.
አሁን እኮ ምን መሰለህ፣ እንደ ሀገርም in general ም አሁን ካለንበት የነገሮች በፍጥነት መለዋወጥ ጋር ስታስበው what is morally right, what is morally wrong የሚለው ነገር ራሱ መስማማት በጣም ከባድ concept ነው። እኔ እናንተ ስለሆኑ ነገሮች አውርተን morally አንድ አይነት የ moral value አይኖረንም። ገባ? እንደውም ትንሽ season 3 እና ከዛ በላይ የሆን ነው somehow some way መመሳሰል ይኖረናል። ከዛ ያለው ግን ለአንዱ ምንም ነገር በቃ expose በተደረገበት መጠን እኛ ልናወራቸው ማንደፍራቸውን ነገሮች ታናናሾቻችን it's an everyday thing፣ ገባ? ምንም አዎ፣ ግን ያ ምንድን ነው expose ከመደረግህ የመጣ ነው፣ ለነገሮች ብዙ ቅርብ ከመሆን የመጣ ነው እና ልንስማማበትም አንችልም።
ምን ችግር አለው ምናምን ነው።
እኛ offensive ነው፣ this is not morally right ብለን judge የምናደርገው ነገር ለአንደኛው ደግሞ ያይ መብቱን እየተጋፋ ነው ሊመጣ ነው፣ ገባ? ስለዛ እንደ government በአዋጅ በምናምን የምትቆጣጠራቸው ነገሮች ቢኖሩም ሌሎቹን ነገሮች ግን ለ public ኡ ነው መተው ያለበት። በ public ኡ understanding level፣ በ public ኡ ፍላጎት እና ባለው የሞራል እና መጠን spam ም እየተደረገ ሪፖርትም እየተደረገ በሰው ነው handle መደረግ ያለበት።
Social media ስለሆነ ማለት ነው።
አዎ። የአንድ ሰው empowering part ምንድን ነው? አንድ social media ላይ ያለ ሰው empower የሚያደርገው ነገር ምንድን ነው? የተከታዮቹ መብዛት ነው እና የተከታዮቹ engagement ነው። ስለዛ ሊጥለውም ሊያነሳውም የሚችለው የተከታዮቹ engagement ነው።
Of course.
ስለዛ ይሄ በዚህ level ደረጃ accountable መሆን ለምሳሌ ልክ እንደ እርጥብ ማህተም እንዳለበት ደብዳቤ consider መደረጉን I can agree with that። ያንተ page ነው፣ ያንተ አቋም ነው፣ ያንተ አመለካከት ነው፣ ያንተ መልእክት ነው። ከእሱ ጋር ተያይዞ ለሚመጡ ነገሮች ኃላፊነት መውሰድ አለብህ።
Exactly, እኔ እኮ point ኤ እሱ ነው። ለመሰለ
ግን ይሄ measure መውሰዱ ላይ involve የሚያደርግ ከሆነ በጣም ነገሮቹን የበለጠ አልጎሪዝሙም እንደዛ አይደለም የሚሰራው፣ የ social media ስነ ምህዳሩም እየተበጠበጠ ይመጣል ማለት ነው።
By the way እኔ አሁን እውነት ለመናገር ከ social media አትርፈናል፣ ግን ደግሞ እንዳልከው ትንሽ ይቀጥላል፣ እየተበጣበጠ ይቀጥላል። የእኔ point አሁን ምንድነው መሰለህ፣ ለምሳሌ የመንግስት ተቋማት officially ፌስቡክ page የኖራቸው ቅርብ ጊዜ ነው። Officially ነገሮችን ማውጣት የጀመሩት ቅርብ ጊዜ ነው። መረጃ ለማግኘት በጣም headache ነበር።
ከባድ ነበር።
የእነሱ መረጃ ለማግኘት። በዛው ረገድ ምን አብሮ ተያያዥነት ይመጣል? ለምሳሌ እኔ ከጠቅላይ ሚኒስትር ጽህፈት ቤቱ የፌስቡክ ገጽ ላይ አግኝቼ የምወስደው መረጃ ለእኔ official ነው አሁን ላይ፣ አሁን ባለው standard። That means ምን ማለት ነው?
Right ከተደረገችባት ማን ይመለሳል?
Point ኡ ምንድን ነው? ከዛ መግለጫ ጋር ወይም ከዛ ነገር ጋር ተያይዞ የሚመጣ ተጠያቂነትም ካለ እኔ አይደለሁም የምጠየቀው፣ ያወጣው አካል ነው የሚጠየቀው የሚል እኔ ያ ነው የኔ concept። Someone ለምሳሌ አሁን ዳማ ፖድካስትን እንውሰድና officially የምናወጣቸውን ነገሮች እኛ responsibility ልንወስድባቸው ሆኖ ነው መውጣት ያለበት ባይ ነኝ እንጂ social media ስለሆነ platform ኡ create ስለተደረገ እንደ ልባችን እንፈንጭበትና let the community guide us የሚል ከሆነ what if ምን መሰለህ የኔ እይታ፣ ነገሮችን እኔ በማይበት angle አንተ ታየዋለህ ብዬ አላስብም። አንተ በምታይበት angle ቢያየውም የሆነ different different ነገሮች አሉ። Maybe እኔ ላለማ መስሎ ሊሆን ይችላል የሆነ ነገር ያደረግኩት፣ maybe በቃ ያለማው መስሎ ሊሆን ይችል ይሆናል። ግን የፈጠርኩት mess ጭራሽ እንደውም እጥፍ እጥፍ ሆኖ ሊሆን ይችላል። So ተጠያቂነት አለብህ። ተጠያቂነት in a sense መታሰር ወይ መደብደብ ምናምን አይደለም። ግን like somehow ምንም አይነት issue ቢነሳ root ኡ ዞሮ ዞሮ አንተ ጋር ነው የሚመጣው፣ because source ኡ አንተ ነህ ተብሎ የሚል ከሆነ የሰው ልጅ ከመናገሩ በፊት እስቲ ቆይ ይሄ ነገር ይጠቅማል አይጠቅምም፣ ያስጠይቀኛል ወይስ አያስጠይቀኝም፣ do I have tangible evidence ብሎ ማውራት ይጀምራል ብዬ ስላሰብኩኝ ነው እኔ።
እሱ ግን ከ normal communication ኣችን እኮ ይመነጫል። ከጓደኞች፣ ከምታውቃቸው ሰዎች ወይ በስራም በምንም ከምታገኘው እንዴት ነው ከሰው ጋር communicate የምታደርገው እኮ it's there። ማንም ሰው የሚያስተምርህ concept አይደለም። እንዴት ነው ሰው ሰላም የምትለው፣ ለአከሌ ምን እለዋለሁ፣ ለእንትና እንደዚህ እንዴት ብዬ አወራለሁ የሚለውን ነገር እኮ ታውቃለህ። Same rule applies here። ግን once you become public figure ሰዎች አንተን የመከተላቸው probability ብዙ ስለሚሆን እዛ ላይ caution መውሰድ አለብህ ነው እንጂ እኔ offensive ነው መሆኑን እያወቅኩኝ ከጓደኞቼ ጋር የምቀልደውን ቀልድ እዛ ጋር መድገሜ ምንም ክፋት የለውም። ለምን ከጓደኞቼ ጋር ስሆን አልተጠነቀቅኩበት? እነሱ understand ያደርጉኛል ብዬ እኔ አሁን እዚህ ጋር የምናገረው የምቀልደው ነገር አንተን relativity point ኖሮ ሊያስቅህ ይችላል፣ አንተን ደግሞ offend ሊያደርግህ ይችላል። So እኛ እዚሁ ጋር ባለው አይ እንደዚህ ትክክል አይደለም ብለን communicate እናደርጋለን። ያቺን ስነ ምህዳር digitalize በሆነች መንገድ መፍጠር ነበር የ social media አላማው። ግን የ limitation ኑ በአካል ስንገናኝ ያንን concept አንድ አውርተን ስንለያይ ለየብቻችን ነን። የ social media ስነ ምህዳር ግን የሀሳብ እዛ ጋር ይቆያል።
ይቆያል።
Otherwise ሌሎችም ሰዎች የመመልከት እድል ይኖራቸዋል። ስለዛ አላማው ብዙ የፌስቡክ ጓደኛ እንዲኖርህ ሳይሆን የምታውቃቸውን፣ የምትወያያቸውን፣ የሚመስሉን ሰዎች፣ በአካባቢ ያለውን ሰዎች እዛ ጋር ማግኘት፣ የመገናኛ point መፍጠር ነው። አሁን አሁን ነው እንትን popular መሆን ከቁጥር ጋር ከምናምን ጋር point ኣችን እየተያያዘ የመጣው አሁን ነው። ይህችኛዋን adapt ሳናረግ እዚኛ ላይ መጣ። አንዳንድ ሰዎች የፌስቡክ friend list ኣቸው 5000 ስላለፈ ብቻ የፌስቡክ page ይኖራቸዋሉ። For no particular reason ም የፌስቡክ page የኖራቸውና የሚጽፉ ሰዎች አሉ። That applies everywhere።
ልክ ነህ። Everything ያገኙትን ሲ post ቱ የሚውሉ ሰዎች አሉ።
በቃ ገባህ?
ለምን አላማ እንደሆነ ራሱ ግራ የሚገባ።
አዎ፣ እና ቅድም ያልኩ concept ላይ ነው መልሶ የሚወስደን። Properly introduce አልተደረግንም። ምን ማለት ነው post ማድረግ ቢባል፣ ምን ማድረግ ነው ትዊት ማድረግ ሲባል፣ ገባ? ሰው ላይ የሰው post ላይ react ማድረግ ማለት ምን ማለት ነው፣ የምትጽፈው ነገር ምን ማለት ነው፣ እነማን ሲያዩታል የሚሉትን ነገሮች በደንብ ሳናብላላው ነው አሁን ደግሞ የቁጥሩ ሩጫ ላይ የገባ ነው። Somehow የካፒታሊዝም influence ያረፈብን ይመስለኛል። ያው technically እንዴት ብዬ describe እንደማድረግልህ ባላውቅም ከቁጥር ጋር ያለን ሩጫ እየበዛ መጥቷል።
አዎ፣ እሱ አዎ።
ባለብዙ follower መሆን፣ ባለ symbol ኦቻችን፣ ማንነታችን፣ character ኣችን ሁሉ የሚለካባቸው የቁጥር value ዎች አሉ። የት ሰፈር ነው የምትኖረው? ምን አይነት ቤት ነው የምትኖረው? ምን አይነት ሰዓት ነው የምታደርገው? ምን አይነት ልብስ ነው የምታደርገው? ስልክህ ምን ይመስላል? Social status ህ የቱ ጋር እንደሆነ በነዛ ነገሮች መገምገም ጀምሯል። So የሰውን personality ባለው በምናምን፣ በእውቀቱ፣ በስራው፣ በምናምኑ ሳይሆን በሚታዩና ቁጥር ሊቀመጥባቸው በሚችሉ ነገሮች ነው።
አይ ነው።
Popularity የምንለካው በ follower ብዛት ነው።
Click
Financial status ህን የምታደርገው ሰው ባለው apparatus ነው። ገባህ?
አይ ጣራ ጥሩ ኢኮኖሚ ላይ ነው አይቼዋለሁ እሱ የለበሰው ምናምን አይነት concept ውስጥ ገብቷል።
እና በቃ የምትዝናናበት ቦታ፣ የምትውልበት ቦታ፣ ያሉ friend ኦች ምናምን በቃ ሁል ጊዜ constantly አንተም የሆነ አይነት ቁጥር ነው ፕሮጀክት እያረክ ያለው፣ ሰዎችም በሆነ አይነት ቁጥር ነው አንተን እየለኩ ያሉት። በዛ ላይ ደግሞ social media ም ተጨመረ። Having million followers something በቃ ሰዎች ቀና ብለው የሚያዩት ነገር ማለት ነው።
በጣም ትክክል፣ በጣም ትክክል። ምልህ ምንድን ነው መሰለህ፣ እኔ የዝናን እንዴት አድርገን handle ማድረግ እንደምንችል ሳይገባን ዝነኛ ሆነን ከዛ እሱ ጋር ተያይዞ የመጣው ነገር ብዙ ነገር influence ይዞ መጣና እስቲ ከ social media ው ደግሞ concept መለስ ስንል እስቲ ወደ ቴክኖሎጂ ወደ አንተ ሙያ እንመለስና ኢትዮጵያና ቴክኖሎጂ አሁን ያለንበት ነገር፣ in the meantime ደግሞ አንተም provide የምታደርጋቸውን ነገሮች እስቲ እናያቸው። እየተከታተላችሁ ያላችሁት ዳማ ፖድካስትን ነው። ዛሬ እንግዲህ ከአባስ ጋር social media እና ቴክኖሎጂ ምንድን ነው ምንድን ነው እያልን እያወራን እየተጨዋወትን ያለ ነው።
የጦፈ ወሬ።
እና እንግዲህ break ከመውጣታችን በፊት እያነሳን ያለነው ጉዳይ ነበረ። ወደ ኢትዮጵያና ቴክኖሎጂ እንምጣ። አንተ ካለህበት የሙያ ዘርፍ የምታያቸው ነገሮች፣ ያየሃቸው progressive የሆኑ የምትላቸውን ነገሮች እስቲ ያጫውተን እሱ።
እኔ ካለሁበት ዘርፍ አንጻር እኔ ያው የ system provider ነኝ። በብዛት የ ERP እና እንደዚህ የ gaming software ኦች provider ነኝ። So አሁን ላይ ብዙ የሚታየኝ እንዳለሁበት እንደ ውሎዬ dilemma ላይ ነን ያለ ነው። አሁን ያለንበትን የወረቀት ምናምን ነገር መተው አንፈልግም። በትምህርት curriculum ም በምናምን አምነን ሁሉን ጥለን እዛ መግባትም አንፈልግም። In the meantime ደግሞ ተጠቃሚ መሆንም እንፈልጋለን ነው። እሱ እኔ ስጋት ይሰጠኛል። ማለት coding ንም ሌሎቹንም ከኮምፒውተር ጋር ተያይዞ ያሉ ነገሮችን as early as possible አሁኑኑ መጀመር አለበት ብዬ ነው ማስበው። በቃ እኔ አሁን ልጄንም የእህቶቼንም ሁሉንም የማውቀውን ልጅ በተቻለ ፍጥነት ራሱን ከእነዚህ ነገሮች ጋር እንደኛ ክረምት ሄዶ 200 ብር ከፍሎ ሳይሆን ቶሎ adapt እንዲያደርገው መጀመር መቻል አለብን። ልክ ኮምፒውተርን እንደ ወረቀትና እንደ እስክሪብቶ substitute ማድረግ አለብን ብዬ ነው ማስበው። ሁሉን ከ accessibility ም ከጥራትም ከቅልጥፍናም ከፍጥነትም ሁለት አይነት ነገር ላይ ያለ ነው። አሁን በ system ዙሪያ ብታይ አሁን locally እዚሁ produce የሚደረጉ ሶፍትዌሮች አሉ። በድርጅቱ scale ከ department ኦቹ ከሚጠቀማቸው module ከሚያደርጋቸው ነገሮች አንጻር ዲዛይን የሚደረጉ locally የሚሰሩ ሶፍትዌሮች አሉ። ከዛ ደግሞ internationally የሚሸጡ ሶፍትዌሮች አሉ። የ ERP ም የየትኛውም አይነት software internationally የሚሸጡ ሶፍትዌሮች አሉ። Adapt ማድረጉ በጣም ችግር ነው። በአሰራር ደረጃ፣ በ department structure ደረጃ፣ በአጠቃቀም ደረጃም adapt ለማድረግ አንዳንድ ቦታ ሲጀመር basic የኮምፒውተር ክህሎቱም የለም። ሲቀጥል ደግሞ sophistication ኑንም ማስረዳት ይጠበቅብሃል። አሁን ሁሉ አብዛኛው መስሪያ ቤት የምታየው ችግር Peachtree ን ላለመተው እነዚህ የ ERP ሶፍትዌሮች ላይ ደግሞ post አደርጋለሁ፣ post አላደርግም። ከፋይናንስ ጋር ብዙ ጊዜ የ system provider ችግር ነው። Peachtree ላይ ይሰራሉ፣ እዚህ system ኡ ላይ አይሰራም። System ኡ ላይ ከተሰራ Peachtree ይተዋል። የተወሰነው ክፍል በዚህኛው በ Peachtree ሪፖርት ይፈልጋል፣ የተወሰነው ክፍል ደግሞ system ኡ በቂ ነው ይላል። እሱን ከገቢዎች ጋር ማመሳከር አለ ምናምን። በተወሰነ መልኩ በሰራተኞቹ ደረጃ ስታየው ከባድ headache ነው። በአንድ ቦታ ሰርተው መጨረስ የሚገባቸውን ነገር ሁለት ሶስት ቦታ መስራት ያለባቸው። ማን ነው ለኢትዮጵያ rule ያደረገው Peachtree ን አላቅም። እንዴት እንደሆነም ግራ የሚገባ ነገር ነው።
Accounting ከተባለ Peachtree ነው።
አዎ፣ እና እንደ government ተስማምቶበት በዛ የምንሄድ ከሆነ ደግሞ ያው የሆነ በቃ መሀል ላይ ነን ያለን ነው። ስለዛ በዚህ በመነካካት የምናሳልፈው ጊዜ ብዙ እየሆነ ስለሆነ ነገሮች ደግሞ ከዚህ በበለጠ ፍጥነት እንትን እያሉ እየፈጠኑና እየተቀየሩ ስለሚሄዱ at least ሁሉም ሰው understand መደራረግ የሚችልበት common knowledge ልክ እንደ አማርኛ ሰዋሰው የኮምፒውተር ሰዋሰውም ሊገባን ይገባል ብዬ ነው ማስበው። እሱ ሲጀመር that will solve በጣም ብዙ ነገር።
እንትንም የትምህርት ቤትም curriculum ኡ በዚህ ቢስተካከል አሪፍ ነው ባይ ነኝ።
Curriculum ኡማ በቃ ዋናው ነገር።
አሁን እኔ
I think ታንዛኒያ or something ከ grade 7 ጀምሮ ተደረገ መሰለኝ። መቼ ዕለት በዜና እየሰማሁ ከኮምፒውተር ጋር የተያያዛቸው ነው።
ከኮምፒውተር ጋር የተያያዘ ትምህርታቸው።
እኛ ጋር high school ነው አይደለ?
Yeah፣ አሁን 12፣ አዎ፣ እኔ አሁን ለምሳሌ 12ኛ ክፍል እስክጨርስ ድረስ 12ኛ ክፍል የ ICT መጽሐፍ ላይ፣ ICT ነው actually የሚሉት፣ እና የ ICT መጽሐፍ ላይ
11ኛ ክፍል ነው።
What is mouse, what's keyboard ነው።
Basically እንደዛ ነው።
እና Output ነው።
ሌሎቹ ጋር እኮ basic like ስለ coding ይማራሉ፣ programming like basic ኡን ምናምን የሚያውቁበት ደረጃ ነው 12ኛ ክፍል ወይ 11ኛ ክፍል ላይ።
I think
ሌላ ሀገር 10ኛ ክፍል ላይ ሲደርሱ online like free ኮርሶችን የሚጀምሩበት እድሜ ላይ ናቸው። እኛ ሀገር ግን
ሲመስለኝ ግን እኮ አሁን እኔ የዚህ ቴክኖሎጂንም ነክ ነገር ስመለከተው ምንድነው ታውቃለህ፣ I think የመጀመሪያ ራሱ ምን ያህል basic ነገር እንደሆነ በደንብ እንድንረዳው የሚገባል ባይ ነኝ። ምን ያህል ስራ እንደሚያቀል ማለት በእንደዚህ አይነት ነገር ውስጥ መግባታችን ምን ያህል ብዙ ነገር እንደሚያቀል መረዳት ያለብን ይመስለኛል። ከ ground ለመሰለህ ይሄን የምልህ።
እሱን ራሱ አምነን አልጨረስንም። አሁን የገባኝ ነገር በቃ አይ ሰይጣን ነው ምናምን ሳይሆን አይ we're actually doing everything on computer የሚለውን ራሱ የመረዳት እንትናችን እኛ expose የተደረግነው የምናምነውን ያክል አይደለም ሌላው ሰው።
ሰይጣን ነው ምናምን የሚባልበት level ላይ።
በትክክል አላመንበትም። መንግስት ተቋማትን ብትሄድ ብዙ ቦታዎች ጋር አሁን ለምሳሌ በጣም የሚያስቀኝ ነገር ልንገርህ፣ system የለም የሚባል ነገር
ሳይናገሩ ነው የመጣ ታውቃለህ።
እኔ በጣም ነው የምስቀው። አንድ experience ልንገራችሁ። መንጃ ፈቃድ ለማሳደስ ሄጄ እንደ አጋጣሚ ሆኖ ኮምፒውተሩ የቺ የኢንተርኔት ኬብሏ ላልታ ነው። Nothing ከሌላ ጋር ምንም አይገናኝም። የዛ ልጅ ኮምፒውተር ብቻ feed in እያደረገ አይደለም ኢንተርኔት፣ የሌሎቹ ይሰራል። እና እሱ በቃ እጁን አጣጥፎ ምናምን ቁጭ ብሏል። ምንድን ነው እሱ system የለም አይሰራም ምናምን።
እኔ ብዙ ጊዜ ይገጥመኛል። አሁን በጣም በቅርብ የገጠመኝ ልንገርህ። ከጉምሩክ ከውጭ የመጣ እቃ ለማስወጣት ያው ሎጂስቲኩን መከራ ነበረ። ከዛ በፊት የነበረውን መጉላላት አሁን ለዚህ irrelevant ስለሚሆን ልተወው። ግን ጨረስን፣ ከፈልን እና መጨረሻ check out የሚደረግበት ቦታ ላይ ያለ የኮምፒውተር printer jam አረገባት።
ነገና አለች።
Like በጣም 3 ቀን ምናምን እንትን ብያለሁ እና jam አረገ በቃ እና የለም system ተበላሸ።
እንዴ!
እንዴት ምን ሆኖብሽ ነው ንገሪኝ፣ እኔ ግድ የለሽም። እኔ መጀመሪያ by the way እኔ መጀመሪያ በ IT ነው የተመረኩት። So ይሄ office machine፣ የኮምፒውተር እነዚህ basic ነገሮች በደንብ physically ሰርቸዋለሁ። በ computer science አይደለም introduce የተደረግኩት ወደ IT world እና ግድ የለሽም እኔ አስተካክላለሁ። Basically በፊትም የምሰራው ስራ እሱ ነው። ስለዛ ግድ የለሽም እኔ አስተካክለዋለሁ፣ አስገቢኝ አልኳት። አስገቢኝ ግድ የለሽም አልኳት። በጣም ብዙ ሰው ነው ያለው። I don't know ጉምሩክ አይተህ ከሆነ በቃ በጣም ነው እንትን።
እኔ daily base አገኛቸዋለሁ።
ከዛ አስገብኝ አልኳት። የምሬ ነው ነገር አስገብኝ አልኳት። አስገባችኝ። ቀላል jam ነበረ። It's not even የሆነ እንትን መሞከርና ማየት ብቻ የሚፈታው ነገር ነው። ብቻ ምን አለፋ በቃ ተከፈተ። Jam ያደረገው ወረቀት አወጣው። ብዙም sophisticated የሆነም ነገር አላረኩም። Tray ውን አወጣሁት፣ ወረቀት ይዟል። ወረቀቱን አነሳሁት፣ መልሼ ከተትኩት፣ ወጣሁ። ገባህ? እና ሲጀመር አክብሮና ፈርቶ ማየትም ነገር አለ። ኦራ ይበላሻል እንዳትነካው አይነት ነገር ገባህ?
Yeah፣ እፉ ነው አይነት ነገር።
አዎ፣ በጣም የሚያስቅ ነገር ልንገርህ። ድሮ pool ስንጫወት አንድ ጓደኛ ያለና ታላላቆቻችን ነበረ pool የሚጫወቱትና እንዳያዩንና እንዳይቆጡንም እነሱ ደግሞ ሲጫወቱ በጣም ፈጣንም ስለሆኑ እኛ ቦታ መያዛችን advise አይደረግም፣ በቃ ያስወጠዋል። ስለዛ በጠዋት መሄድ አለብን እና አጫዋቹ ልጅ ነው የሚያስለምድን እና በቃ በጣም ስንጠነቀቅ ምናምን ሲያየን ምን አይቆስልም ምታው፣ ግድ የለም ገባ ግድ የለም አይቆስልም ምታው ምናምን ይላል። እና እዚህ ጋም የእሱ አይነት ደረጃ መደረስ መቻል አለበት። It's not end of the world፣ ይበላሻል። በቃ በ fluid ምናምን እንደምታስተካክለው normal real life ላይ እዚህም ይስተካከላል። የማይስተካከል ነገር አልተሰራም ኮምፒውተር ላይ፣ ገባ? You might feed the wrong information ግን there is always a way to fix that። ስለዛ ይሄ በትክክልም ተዋውቀንም አልጨረስንም፣ ገባ?
በትክክል ተዋውቀን አለመጨረሻችንን እኔ እንደ evidence ኡን ለማነሳው ለመሰለ ኮምፒውተር ወይ ባለመንካት የሚፈታ ይመስለናል ነገሩ። ጠው ጠብቆ በራሱ ጊዜ ይመጣል።
መንካቱ
Or ደግሞ በመደብደብ፣ እስቲ መታ መታ አድርገው ምናምን። አረ እንዴ፣ digital thing መተፈው የሚመጣ ነገር አይደለም።
መታ መታ ያው ከ mechanical ቴሌቪዥን የመጣ ነው።
እሱ እንደምልህ እኮ።
የዛኔ ያስተካከል ነበር በምር በስትክክል።
የዛኔማ እንትን ነዋ፣ CRT ነው፣ so mechanical ነገር ነው። Maybe የምትመታው ነገር የሆነ ነገር ሊያስተካክል ይችል ይሆናል። In meantime እያጠፋውም ይሄዳል።
አይ ነው።
ግን አሁን ይሄኛው digital ኡ world በመምታት አይደለም። እኔ በመምታት አይደለም ስለ ለምሳሌ ሁልጊዜ ምን ያለው መሰለ አይደለም፣ normally የምንጠቀማቸው ኮምፒውተሮች አሁን ላይ ያሉ ተሽከርካሪዎች ሁላ computerized ሆነዋል። So ያወሩሃል፣ ይሰጡሃል። እዚህ ጋ ነው ያመመኝ፣ እዚህ ጋ ነው የሆነ ነገር የሆነው። እንደዛ እያለ ሰው ወይ መንካት አይፈልግም እንዳልኩ system እንትን ነው፣ አራት ነካካ በል ደግሞ ይጠፋል፣ ይበላሻል ይልሃል። Or ደግሞ ጭራሽ physically ነገርየውን በሚያጠፋው መልኩ solve ሊያደርገው ይፈልጋል።
አዎ፣ ግን አንድ እንደ እንትን እንደ ዋና እንደ ሀሳብ ወይንም እንደ footnote እንዲወሰድልኝ የምፈልገው ነገር ምንድን ነው? We're not blaming everyone። ይሄን ነገር በማድረጉ blame እያደረግን አይደለም። እዛ ጋ ያለውም ሰው ከብቃት ከምናምን ጋር የሚያያዝ ነገር አይደለም። ግን properly ከነገሮች ጋር introduce አለመደረግህ ያንተን impression በቃ ወደማይፈለግ አቅጣጫ ነው የሚወስደው። በዛ ላይ ደግሞ በጣም ፈጣን ነው የለውጡ፣ በቃ በጣም ፈጣን፣ ከምታስበው በላይ ፈጣን። ከወረቀት ledger አያያዝ አሁን ላይ ያለው የ core banking system ያለው ፍጥነት በጣም፣ እኔ አሁን personally የማውቀው የኔ የቅርብ የሆነ ሰው ባንክ ሁሉም ባንኮች የየራሳቸው መዝገብ ኖሯቸው በራሳቸው የሚሰሩበት ጊዜ ላይ ባንክ ውስጥ ይሰራ የነበረ ሰው አውቃለሁ። ገባ? ከዚህ ከደንበኛ ከሆንክበት ባንክ ውጪ ገንዘብ ማንቀሳቀስ ምንም የማይሆንበት ቦታ ላይ ሲሰሩ የነበሩ ሰዎች አሉ።
አትችልም።
በቃ በደንብ የሚያስታውሱት የሚያውቁት ማለት ነው። ገባ? እነዚህን ሁሉ የምታውቃቸውን የምታያቸውን ህንፃዎች ያለምንም CAD በእጅ ሰርተው የጨረሱ ሰዎች አሉ። ስለዛ በጣም ፈጣን ነው እና እኛ ደግሞ we're not coping up።
Cope up የምናደርግበትን pace አሪፍ አይደለም።
ምንም አሪፍ አይደለም። ምንም አሪፍ አይደለም።
አሁን ግን ምኑ ጋ ነው cope up ማድረግ ያቃተን?
አሁን ይኸውልህ ሰው አንተ አሁን በራስህ ፈልጠህ coding ምናምን Python ምናምን እየፈለጥክ በዚህ ጋር ትምህርት ቤት ሄደህ ደግሞ ገና Microsoft Word ምናምን ነው።
Mouse click፣ Microsoft Word
ወደኋላ ይመልስሃል ጭራሽ።
አዎ፣ እና ልትበሳጭበት ምናምን ትችላለህ አስተማሪው ላይ ማለት ነው።
በጣም።
ገባ? እና curriculum ኡ ስለሚያስገድደው ነው። አሁን የ12ኛ ክፍል ተማሪን ልጅ web browser ማስተማር fair አይደለም። ገባ? እሱ is more advanced፣ ገባ? እዛ textbook ኡ ላይ ካለው እና በዛው concept ደግሞ ትንሽ ወጣ ያለ ቦታ ስትሄድ ደግሞ ያንን ነገር basically ያስፈልጋቸዋል። በቃ እኛ እንደ redundant የምናየው ነገር አንዳንድ ቦታ ደግሞ ግዴታ በቃ ከ BA በኋላ ራሱ የሚያስፈልገው ሰው አለ። ገባ? ስለዛ uniformity በዚህኛው section sector ብቻ ሳይሆን በሁሉም sector uniformity፣ ይሄ ከተማ ቀመስና ከተማ አካባቢ ላይ ያለን exposure እና ሌላ ቦታ አንድ አይደለም።
Of course.
So እሱ እኛ already የተወሰነ mile ሄደናል wrong way፣ ወይ የራሳችንን አቋራጭ መፈለግ አለብን ወይ ወደኋላ መመለስ አለብን እዚህ expose የተደረግነው። ሌሎቹ ግን ግዴታ wrong way ኡን እኛን ተከትለው እስኪመጡ መጠበቅ የለበትም። ከጅምሩ ጀምሮ elementary የሚባሉትን ነገሮች ስለ browser እና ስለ workstation ሰው ቀድሞ ማወቅ አለበት። ስለ input፣ ስለ output እንደ curriculum ሆኖ ሳይሆን እንደ እስክሪብቶ እና እንደ ወረቀት ማወቅ መቻል አለበት። ታች መጀመሪያ expose ተደርጎ ማለፍ መቻል አለበት።
I think ድሮ መጽሐፎቹ እነዚህ curriculum ኡን ሲያዘጋጁት ይመስለኝ የ web browser የምናምን የምናምን ጉዳይ በዛ ሰዓት Advanced ነበረ ተብሎ ነበር የሚታሰበው።
Necessary ነበረ። አዎ፣ necessary ነበረ ነው። አዎ፣ necessary ም ነበረ። ገባህ? አሁን በ system ዙሪያ አንደኛ እንደ application ተሰርቶ install የሚደረግ አለ። ሁለተኛ ነገር ደግሞ web based So web based ኡን እንትን ለማድረግ
Web based አለ።
Access ለማድረግ ግዴታ browser
የ web browser ምንነትን understand ማድረግ ይኖርብሃል ግዴታ። ገባ? Host ኦችን እንዴት ነው የምጠራው? URL ምናምን የሚባል concept፣ username password የሚባል ነገር concept ሊገባ ይገባል ግዴታ። ምንም ልታመልጠው የምትችል ነገር አይደለም፣ interest ቢሆንም ባይሆንም፣ ገባ? So ስለ መጻፍ note ስለ መውሰድ ተምረህ ስለ ወረቀቱና ስለ እስክሪብቶ አለማሰብ አትችልም። ልክ እንደዛ ነው መታየት አለበት፣ እንደ tool ነው መታየት አለበት። በነገራችን ላይ አንተ ያላረከው ነገር ኮምፒውተር ላይ አይሆንም።
የሰጠውን ነገር
እኔ ምን እንዳደረገ አላውቅም ምናምን የሚባል ነገር የለም።
የሰጠውን ነገር ነው የሚያወጣው።
አዎ፣ እና ምንም ግዴታ አንተ የምታደርገውን feed የምታደርገው ነው። ምንም data ም የለውም፣ ምንም ነገር የለውም። ስለዛ እንደ tool፣ እንደ everyday tool መጠቀምና ማየት መጀመር አለበት። Technicality ላይ እንዴት ነው መጀመር ያለበት ላይ አሁን ያለው we are figuring out የምናውቀው ነገር አለ።
እሱን ነበር እንደውም ልታነሳልኝ የፈለግኩት።
አዎ፣ እኛ እዚህ የደረስነው የምናውቀው ነገር አለ።
ምን እናድርግ የሚለው ነገር።
Find out አድርገን እዚህ ደረጃ ደርሰናል። Smart ስልኮቻችንም እየተጠቀምን ነው፣ ላፕቶፖቻችንም email communication አለን፣ ስራችንን እየሰራ ነው። የደረስነው ደረስናል። Late ሆነን find out ያደረግነውን adapt ለማድረግ እየሞከርን ነው፣ ወይንም ደግሞ ቁጭ ብለን tutorial እያየን ራሳችን ለማስተማር እየሞከርን ነው። ከዚህ በኋላ የሚመጡት ግን በእንደዚህ ሁኔታ መሆን የለባቸውም። As early as possible introduce መደረግ አለባቸው። Basic የሆነ ነገር ላይ account management፣ ይሄ basic የሆኑ ይሄ workstation አጠቃቀሞችን። ብዙ ጊዜ ብዙ ቦታ ማየው የ digital device introduction የአብዛኛው ልጅ ከስልክ ነው የሚጀምረው። ባይሆን ደስ ይለኛል። እኔ እንደው እንደምንም ብሎ በ desktop እንኳን ቢሆን ደስ ይለኛል። ወደ proper way guide ያደርገዋል። ገባ? This is more sophisticated እና at same time ደግሞ simplified version of digital device ስልክህ ላይ ማለት ነው።
Step by step ቢሆን ይሻላል ነው።
ቢሆን ይሻላል። መጀመሪያ ልጆቹ ከምን ወደዚህ መጣን የሚለውን እና in real life ም ደግሞ proper way ላይ ቢደረጉ ጥሩ ነው። አሁን አብዛኛዎቻቸው ይሄ አሁን ቅድምም ስናነሳ የነበረው የ username ምናምን ከ social media account ኦች ጋር የሚመጣው ችግሩ አብዛኞቹ they're not trying to hide personality ያቸውን hide ማድረግ ፈልገው አይመስለኝም። አብዛኛው በቃ እንዴት ነው የሚሰራው ምናምን ብሎ በቃ እንደምን ብለህ
ሳይችሉ ቀርተው ነው።
ሲሉት ይገባል።
Next ምናምን ብለህ ምናምን ብለህ ብቻ ያው default username ይሰጣል፣ ገጭ ትላለህ።
ትገባለህ።
መቀየር ማችለው ነገር እንደሆነም አያውቀውም ብዙም ሰው።
እና ያው እንዴት ነው የሚደረገው ምናምን ብለህም ጠይቀህ ምናምንም tutorial ም አይተህ ምናምን ነገር የለም። የሆነ application is trending, you are on it፣ ገባ? ስለዛ እንደዛ ከሚሆን ይልቅ ከ proper device ቢጀመር፣ እንዴት ነው ያስቀመጥኩትን ፋይል የማገኘው ነው፣ እንዴት ነው cloud ላይ የሚቀመጠው፣ እንዴት ነው ይሄ ስናወራው fancy መስሎ ትልልቅ የሚመስል ነገር Everyday thing፣ ገባ?
It's not.
አሁን cloud ላይ ምናምን ብሎ ሰው ትልቅ ነገር ሲያደርግ አሁን ማንም ሰው ልክ email address ሲኖረው 15 GB cloud storage አለው ከጉግል ጋር ተያይዞ ይመጣል። ማለት እኔ አሁን ብዙ ጊዜ የሚያስበኝ እንደው system መግዛትም ምናምን ምናምን ከመሄዳችን በፊት ጉግልን ምጥጥ አድርገህ ከተጠቀምክ You can accomplish a lot of things።
ያለን እንጠቀመው።
በቃ 360 ሁሉም ነገር አለ። You can accomplish በጣም ብዙ ነገር ማለት ነው። Properly ደግሞ እሱን ወስደውም የሚጠቀሙ አሉ። ገባ? Spreadsheet ን፣ Doc ን፣ Google Drive ን ምናምን በስነ ስርዓት ምጥጥ አድርገው ተጠቅመው በጣም effective የሆነ የስራ environment ያላቸው ሰዎች አሉ በደንብ።
More እንትን የሚፈልጉ
Definitely.
እነሱን ግን expose የምንደረግበት መንገድ ከ proper device፣ ገባ?
እንዳልከው ነው።
How do you store your pictures at house፣ ገባ? እስከ መቼ ነው hard disk ላይ ቁጭ አድርገህ የምታስቀምጠው? ገባ? የኔ የዛሬ ተማሪ እያለሁ የነበረኝ ላፕቶፕ ላይ ነው አሁን የሰርጌ ፎቶ እና ቪዲዮ ያለው፣ ገባ? በጣም ብዙ ጊዜ ያሳስበኛል እቺ ነገር crash ብታደርግ ምናምን እላለሁ። ግን ወስዶ cloud ላይ በቃ ማስቀመጥ ደግሞ በዛው እንትን ነው፣ ገባ? እና እነዚህ ይኸው በነፃ የምናገኛቸውን ፊት ለፊት ያሉ ነገሮችን ልክ እንደ household item በስነ ስርዓት መጠቀም መጀመር፣ storage ኡንም መጠቀም፣ account ኦቹንም መጠቀም፣ ስራዎችን መስራት ምናምን ምናምን የሚባሉትን ነገሮች ከ early age ቢጀመር ብዙ ነገር ይቀይራል ብዬ አስባለሁ። እዛ የተለያየ መስሪያ ቤት ሄደ ከ display ው ፊት ለፊት በዛ በኩል ያለው ሰውዬ possibly ምን ሊሰራ ይችላል የሚለውን ነገር በጭንቅላት መሳል የምትችልበት ደረጃ ላይ ብንደርስ በጣም አሪፍ ነው ብዬ አስባለሁ። በዛ level as early as possible በእንደዚህ አይነት ሁኔታ introduce ቢደረግ ጥሩ ነው ብዬ አስባለሁ።
በጣም ነው የምስማማው።
ፍጥነቱ በጣም ፈጣን ስለሆነ በዛ ስትጀምር that will guide you፣ ገባ?
እያወቀውም ትሄዳለህ more። ከዛ ደግሞ ለሆነ ነገር ለምሳሌ ድሮ ቦርጫሙ ቲቪ አለ አይደል? ለእሱ የነበረን respect እንዳለ ሆኖ ከዛ flat screen ኦች ሲመጡ more excited ነው የምትሆነው። አሁን ግን imagine ልክ ከላይኛው ጀምረህ ተመለስ ወደዚህ ብትባል አለ አይደለ፣ no እኔ ስልኬ የተሻለ ነገር ከዚህ እኮ ያደርጋል ምናምን ብሎ ሰው ይከራከርሃል። እና እንዳልከው ነው። ድሮም እኛም ስንማር IT ምናምን ለምሳሌ ኮምፒውተር ለመንካት በራሱ just ጠብቀህ ምናምን ነው፣ excitement ሌላ level Exactly፣ እሱ እንደምልህ ከዛ አስበው
ነው እንጂ lab የምትገባው።
ለዚያውም ለሶስት
ልክ ያ ነገር ግን በላፕቶፕ ኖሮ ግን የራስህ ሲሆን በቃ ነገሮችን በደንብ figure out ለማድረግ፣ ለመመራመር ምናምን ያለህ ነገር እየጨመረ ይሄዳል። እና አንድ የምስማማበት ነገር ምንድን ነው፣ እኛ በመጣንበት፣ እኛ በተሰቃየንበት መንገድ ቀጣዩ generation መሰቃየት የለበትም። There have to be የሆነ ነገር መኖር አለበት እና መቆም አለበት።
ይሄኛው እንደ consider መደረግ አለበት ነው። እንደ household item ልክ እንደ TV consider መደረግ መቻል አለበት። ገባ? እንደ ቲቪ እንደምትገዛው፣ ዲሽ እንደምታደርገው፣ ፍሪጅ ምናምን እንደምታደርገው workstation መኖር አለበት። Doesn't have to be ሁልጊዜ desktop ምናምን መሆን የለበትም። ላፕቶፕ የሚሆን ምንም ይሁን ልክ እንደ household item ሁሉም ሰው በጋራ የሚጠቀምበትና access የሚያደርገው if he can find it። አሁን እኔ የሆነ channel add ማድረግ ባልችል ምናምን someone will help ያደርጋል። ልክ እንደዛ እየሆንን ራሳችንን እያደረግን እንመጣለን። ገባ? አዲስ ቻናል መጥቷል፣ add ምናምን ለማድረግ frequency ምናምን ተባብለን everybody do that አይደል? ለዚህኛውም ነገር በዛ መልኩ expose መደረግ ብንችል አንደኛ to begin with discuss ማድረግ እንጀምራለን። እንዴት ነው ማድረገው ምናምን፣ ገባ? ከዛ ደግሞ advanced ነገር ሲመጣ ሰው እያሳየህ ይመጣል። You can do this እኮ እየተባለ ከሆነ ነገር ጋር introduce ትደረጋለህ። እንትን ብትጭን እኮ እንደዚህ ትጠቀማለህ እየተባልክ ታደርጋለህ ማለት ነው። ያ will create አንድ family surrounding ውስጥ ተመሳሳይ የ knowledge level ያመጣል። ገባ? ያ ደግሞ እንደ entire country ያደርጋል። ቅድምም ብዬ ነበረ፣ እኔ ወደ በአስተሳሰብም በምንም ወደ individualist ነት እየተጠጋው ነው። እኔ የራሴ አጠቃቀሜ ምናምን ethical የሆነና ትክክል ከሆነ surrounding ያሉ ሰዎችም ለእኔ ነገሮች የሚኖራቸው ክብር እየጨመረ ይመጣል። ገባ? አንተ በየሰው post ላይ unnecessary comment ስትጽፍ የምትውል ከሆነ አንተ ላይ መጥተው ቢሰድቡ አይገርምም። ገባ?
የሰጠኸውን የተቀበልከው።
አዎ፣ እና ያው አንተ ነህ energy ውን create የምታደርገው። እና ወደ ራሳችን ይሄ ወደ አቅራቢያችን ወዳለው responsibility ብንመጣ አሪፍ ነው ብዬ አስባለሁ። እንደዚህኛውም in general።
በጣም
እዚች ጋር አንድ ታሪክ ንገርህ። ታሪክ ሳይሆን አንድ hypothesis ነገር ነው። በፊት ይሄ device ኦቻችን ወይንም socially value የምንሰጣቸው ነገር አኗኗራችንን እንዴት እንደሚቀይረው ነው። So በፊት የገጠር ቤት አይተህ ከሆነ ጎጆ ቤት ክብ ነው አይደለ? አሰራሩም ከ architecture አንጻር ስታየው ክብ ነው። So the center of የቤቱ center of attention የቤቱ ትልቅ ሰው ነው። So ቤት ውስጥ ሁሉም ሰው ሲቀመጥ ፊቱን ወደ ትልቁ ሰው አዙሮ ነው። ገባ? የምንበላበትም ነገር ክብ ነው። የቤቱ ትልቅ ሰው ሳይቆርስ አትቆርስም። In some cultures እንደውም እየቆረሱ በእጅ ይሰጠዋል። ያለበለዛ መብላትም አትጀምርም። ሲያወሩም ታዳምጣለህ። በቃ entire attention revolves around that old person። ትልቅም ሰው ነው፣ wise ም ነው፣ እሱ ነው የሚደመጠው። ከዛ ትንሽ generation ወደዚህ ጠጋ ስንል ከሬዲዮ ጋር introduce ተደረግን። So ሬዲዮ took that special place፣ ገባ? ቀን ባትሪ መገዛት አለበት። የ family ው አንድ አሳሳቢ issue ነው። ፀሐይ ላይ መደረግ አለበት ባትሪው ምናምን፣ ሬዲዮ አዋራ እንዳያበላሸው ዳንቴል ይደረግበታል።
መደረግ
እና ደግሞ የተወሰነ ሰው ብቻ ነው operate የሚያደርገው። ዝም ብለህ አታውቅም። በምን ሰዓት መብራት እንዳለበት ይታወቃል። So somehow አዛዥም ቢሆን ያ ትልቅ ሰው center of attention ኑ ወደ ምን divert አደረገ?
ወደ ሬዲዮ።
ወደ ሬዲዮ divert አደረገ። ገባ? ስለዛ አቀማመጣችንም አኗኗራችንም ከሰውየው focus ኣችን፣ focus point ኣችን ወደ device ኡ ሆነ ማለት ነው። ከዛ ጊዜ ጀምሮ ነው አሁን እኛ device ላይ dependent መሆን የጀመርነው።
So አሁን ላይ ሰው ብዙ ጊዜ ስልክ ላይ ያሳለፍክ ምናምን ምናምን ብትባልም የጀመርነው ዛሬ አይደለም።
Of course፣ አዎ። በሂደት የመጣ ነገር ነው።
ከዛም the same thing happens with the TV። ቲቪ ደግሞ ሲመጣ ቤትህ ሁሉም furniture point የሚያደርገው ወደ ገባ?
ወደ ቴሌቪዥን። ይታየኛል ግን ምናምን ብለን
ቦታ መርጠህ ነው። የትኛውንም ሳሎን furnish ስታደርግ የምታስበው
ከ TV perspective።
ከ TV perspective ነው። ገባ? አሁን አብዛኛው ሰው dining table ን avoid እያደረገ ግን ሶፋ is a must፣ ገባ? ስለዛ አኗኗራችን ከ device ኦቻችን ጋር የተያያዘ ነው። ገባ? አሁን ደግሞ ያው ወደ ስልካችን መተናል። አብዛኛው ቤት TV irrelevant እየሆነ ይመጣል በቅርብ ጊዜ። አሁንም ቲቪ ምን ያደርግልኛል የሚል ሰው አለ። ገባ? Either have laptop ወይ ስልኩ ላይ ነው ብዙ ሰው ፊልም ያየው። እኔ በስልክ ፊልም ማየት አልወድም።
በጣም
አይ፣ እኔ ማለት I know, right?
It's too little for me. አዎ። እና አሁን ደግሞ ወደዚህ እንትን እየመጣ ነው። እና in general የሳሎን use ቴሌቪዥን ሆኗል። በቃ ሳሎን in general is replaced by television፣ ገባ? በፊት ግን is where you meet፣ ገባ?
ከሌለ መጨነቅ የለብን። I know.
ሰውየውን ነው የምትሰማው፣ ትእዛዙንም የሁሉንም ሰው ወቀሳ የሁሉንም ሰው እንትን ታደርጋለህ። You're trying to please ያንን ሰው ለማዝናናት ያንን ሰው ለማስደሰት ነው የምታደርገው። አሁን አጠቃላይ ወደ device ኦቻችን አምርቷል ሁሉም ነገራችን ማለት ነው። እና ከዛ ጋር culture develop ም አላረግንም። ሁል ጊዜ we're trying to cope up። ሬዲዮንም ለመድነው፣ ቲቪ ላይ ደረስን፣ ቲቪን ለመድነው፣ ከዛ ዲሽ ላይ ደረስን፣ multiple channel መጣ፣ ገባ። ማን ነው remote የሚይዘው? Father ዜና ማየት ይፈልጋል፣ እንጠብቅ ምናምን። እሷን controversy ሳንጨርስ ደግሞ ወደ ላፕቶፕ ወደ ምናምን መጣን። አሁን ደግሞ ሌላ ነገር ይመጣል። እና ሁል ጊዜ adapt አድርገን የእኛ core value ሳይኖረን device ኦች ላይ ነው እየሄድን ያለ ነው። ስለዛ እንደ አኗኗር እኛን የሚመስል ነገር እየኖረን አይደለም። በዛው መጠን ደግሞ መልቀቅ የማንፈልጋቸው moral value ዎች አሉ። እንዴት ሰው ፊት እንዴት ማዕድ ላይ ምናምን ልትባል ትችላል። ገባ? ግን በዚህ በኩል ደግሞ ስታይ it's accessible፣ ምንም ላይመስልህ ይችላል። እና እነዚህን ነገሮች properly agree አላረግንበትም። በፊት በታሪክም በተረትም ምናምን እየተደረገ የሃይማኖት አስተምሮትም በብዛት ስለሚኖር do's and don't ማንም ሰው ነግሮህ አይደለም የምትማረው፣ ግን አለ በቃ። እና አኗኗራችንም device ኦች ላይ revolve ያደረገ ስለሆነ በቃ let's take measure በእኔ እና በእኔ device ኦች መካከል ያለውን ግንኙነት፣ ከዛ የኔ የሆኑ ሰዎች ልጄም ባለቤቴም ቤተሰቤም እንዴት ነው ከ device ኦች ጋር interact የምናደርገውን ነገር ከቤታችን መጀመር፣ ትምህርት ቤትም እንዴት ነው introduce የሚደረጉት ከ device ጋር፣ ገባ? They still have to carry 12 ደብተር፣ ስድስት መጽሐፍ ምናምን relevant ነው። የአንደኛ ክፍል ተማሪ አይተህ ታውቃለህ?
ጠፈርተኛ ነው ይመስሉት እኮ ተሸክመው የሚሄዱት ቦርሳ።
ያስደነግጣል፣ ያስደነግጣል። በቃ ያለው አንዴ በአማርኛ አንዴ በእንግሊዝኛ።
Maths በአማርኛ፣ maths በእንግሊዝኛ።
አዎ፣ በጣም funny subject ልንገርህ፣ ኮምፒውተር ለመማር የኮምፒውተር ደብተር ያስፈልጋል።
It was supposed to be እኮ ኮምፒውተር መማርህ እንደውም ሌሎቹን ደብተሮች የሌሎቹን እየቀነሰ እንዲሄድ ነበር የተፈለገው።
አዎ፣ completely እኔ ቅር የሚል ሀሳብ የለኝም። የ hard paper value ቶሎ የሚጠፋም አይመስለኝም።
እኛ ሀገር
መኖርም አለበት ይመስለኛል፣ ግዴታ ይመስለኛል።
አይ ሙሉ መጥፋትም የለበትም።
አዎ፣ ግን እንዴት ነው alternative የምናደርገው? How more can we ያለ እንዴት ነው accessible የምናደርገው? እንደ tool consider አድርገን መጠቀም የምንጀምረው መቼ ነው ነው?
እኔ ለምሳሌ አሁን ወረቀትን ካነሳ እኔ ማንበብ የሚባል concept እኔ better በመጽሐፍ ቢሆን፣ like digital world ላይ ማንበብ እኔ በጣም እቸገራለሁ። መጽሐፍ ግን actual መጽሐፍ ይዤ ከሆነ ግን የማንበብ ነገሬ ይጨምራል personally ማለት ነው። ይሄን ሀሳብ የሚጋራው ሰው ይኖራል ብዬ አስባለሁ። አይ እኔ ደግሞ ዲጂታል ምን የሚመቸኝ
እኔም እንደዛ ያደረገኝ ነበረ፣ ግን everyone ጥሎ ይሄዳል። በቃ አንተ ገና expose ያልተደረገበት መጽሐፍ ሰው ሁሉ በቃ ሄዶበታል።
አንድ ነገር በደንብ ዛሬ እንግዲህ ቴክኖሎጂ ስለሆነ እያነሳን ያለ ነው። ቴክኖሎጂ አይቀርም ማደጉ መጨመሩ አይቀርም። So ቆመን ከምናየው በልጅነትም ቢሆን cope up እያደረግን አብረን እያወቅን እየተማርን ለምን ደረጃ እንደምንጠቀምበት እያወቅነው ብንንቀሳቀስ ይሻላል የሚለው ይመስለኛል።
Since already it's too late for us፣ በሁሉም age group እየተከፋፈለ introduce የሚደረግበት ፕሮቶኮል ወይንም ethics መኖር መቻል አለበት። ገባ? እኔ የምጠቀመውን ያክል ታናናሾቼ አይነት ብዛቱና እንትኑ ባይሆንም ከሚጠቀሙበት ነገሮችና ሁኔታዎች ጋር አንድ አይነት እንትን experience አይኖረንም። ከተማ የሚኖር ሰው እና rural area የሚኖር ሰውም አንድ አይነት እንትን አይኖረውም። So የተወሰነው ላይ ብዙ advocacy መወሰድ አለበት፣ encourage መደረግ አለበት። የተወሰነው ላይ ደግሞ አድጎ limitation የሚያስፈልጋቸው ቦታዎች አሉ። ገና ብዙ ነገር ይመጣል። By the way፣ ከኢንተርኔት ፕሮቶኮል ጋር ተያይዞ መንግስት እስካሁን ያላደረጋቸው በ government ደረጃ በኢንሳ በኩል የሚደረጉ ብዙ ነገሮች ይመጣሉ። ብዙ የሚዘጉ IP ዎች፣ tentatively የሚከታተሏቸው ህገወጥ የሆኑ IP ዎች ምናምን ብዙ ነገር ይመጣል። ገና ገና ትንሽ ስለሆነ እና በነፃ ስለሆነ ነው። ብዙ ክርክሮች ላይ ሰምታችሁ ከሆነ በጣም ይሄ የ adult content search በማድረግ ብዙ ሆነን ምናምን ምናምን የሚባል ነገር ይመጣል። እሱ ገና ban አልተደረገም። አብዛኛው ሀገሮች ላይ ban ይደረጋል። ገባ? እነሱ well articulate የሆነ የ server communication አላቸው። የትኞቹ server ላይ እነምን አሉ፣ እንዴት ነው ምናምን የሚሉት የራሱ route አለው ምናምን።
እነምን አሉ፣
እና በጣም እኛ ውስን ነገሮች ነው ብዙ ጊዜ የምንጠቀመው እና እሷ ላይም
እሱ እኮ ነው የሚያሳስበኝ ታውቃለህ። ውስን ነገር ተጠቅመንም በጣም mess up እያደረግን ነው እና አሁን imagine ደግሞ advanced የሆነ ነገር ስንጠቀም።
ይመጣል። እሱ ይሄ እነዚህ rule ኦች፣ regulation ኦች፣ መከልከሎች ምናምን ምናምን እየመጡ ይመጣል። ልክ እኛ በራሳችን አጠቃቀም ላይ የምናመጣውን እድገት government ም ሌላ ISP ም providing ላይ እየሰራ እያደገ ይመጣል። We're not the only one who's growing፣ ገባ? በዛ side ም professional ኦች ናቸው እያሰቡበት፣ እየሰሩበት፣ እያደገ እየመጣ ነገር ነው። ገባ?
Which is advantage ነው ግን ብለህ አታስብም? እኔ advantage ነው ብዬ ነው የማስበው። በዛኛውም በተለይ በ regulatory body side ያለው ሰው advanced የሆነ ሰው
Challenging side ነው እንጂ advanced እኩል ነን። የትም በቃ እንትን ከአንድ ኮሌጅ የወጣ ሰው ነው እዛ ጋር የሚሰራው፣ እዚህ ጋርም ያለው ከአንድ ኢንዱስትሪ አንድ አይነት exposure ያለው ሰው ነው። እንደ ድሮ እንኳን በጣም advocate ተደርጎ ሰው ውጭ ሀገር እየሄደ እየተማረ ይመጣል።
አይ ነው።
ገባ? ስለዛ ውስን ያለው ሰው እያደገ ይመጣል ማለት ነው።
በጣም ነው እንግዲህ የምናመሰግነው አባስ። እንግዲህ የቀረን ሀሳብ ካለ እንድጨምር እፈቅዳለሁ። ግን በደንብ አብራርተህልናል። ከቴክኖሎጂ ጋር በተያያዘ ነገር miss ያደረግነውን point በደንብ አንስተነዋል ብዬ ተስፋ አረጋለሁ።
በዛውም ደግሞ ለምሳሌ እኛ ይህን episode ለሚያዳምጡ አንዳንድ እሱ ባለበት የስራ ዘርፍ ላይ መሰማራት የሚፈልጉ ሰዎች ካሉ ምን platform ን በመጠቀም፣ ለምሳሌ አሁን እኔ ወደ coding ላይ ወደ መማሩ ምናምን ስመጣ የተጠቀምኳቸው platform ኦች አሉ፣ እነ freeCodeCamp አሉ፣ application ኦች ማለት SoloLearn ምናምን የሚባሉ application ኦች አሉ። እና አንተ የተጠቀምካቸው platform ኦች ፈቃደኛ ከሆንክና ብትነግርልን።
ፖድካስትም ሊከፍት እኮ ነው ገና ወደዛ።
እኔ I'm not፣ እኔ coder አይደለሁም። Somehow introduced እንጂ coder አይደለሁም። Basically የ system administrator፣ ያለቀላቸውን system ኦች ለሰዎች introduce ማድረግ፣ አጠቃቀሙን ማሳየት፣ ማስተማር፣ ከዛ administrate ማድረግ፣ ያው ከ narrow በሆነ concept ከሚጠቀሙት ድርጅቶች ጋር በቅርበት መስራት ላይ ነው ማድረገው እንጂ coding ላይ በብዙ አይደለሁም። In general ከትምህርት ቤት በኋላ ብዙም exposed አይደለሁም። ግን I try to cope up ልክ እንደ ማንኛውም ሰው I don't wanna be left out እና ራሴን involve ለማድረግ ሞክራለሁ እንጂ እኔ strictly already finished ከሆኑ product ኦች ጋር ነው በደንብ የምሰራው እና ፈላጭ አይደለሁም። ይቆጨኛል። አሁን አሁን ያው የ business ም የ profession ም አማራጭ ሆኖ ቶሎ ገፍቼበታለሁ። መጀመሪያ አካባቢ ያው የ IT ነው graduate ያደረኩት። ኮምፒውተር ጥገና በተቀጥሬም የተለያዩ ቦታዎችም በ freelance ም ሰርቻለሁ። ከዛ በፊት ደግሞ ያው እነዚህ የኮምፒውተር ትምህርት ቤት አስተምር ነበር። በነገራችን ላይ ሁለተኛ ስራዬ የኮምፒውተር ትምህርት ቤት ነበር። ይሄ introduction to computer፣ ይሄ Word፣ Excel ምናምን የሚባሉትን ነገሮች፣ Windows ምናምን በደንብ የተወሰነ አመት በረጅም ጊዜ ሰርቻለሁ። ከዛ የኢንተርኔት ካፌም own አድርግ ነበረ፣ ከእነሱ ጋር ነበርኩ። አሁን ነው ወደዚህ የገባሁት። በሆነ አጋጣሚ እነዚህን ድርጅቶች represent የማድረግ አጋጣሚ መጣልኝ። Product ኦቹን የማጥናት፣ እነዚህን provider ኦች በደንብ፣ ያው እንደምታውቀው IT በጣም vast ነው። የያዝከው ነገር ላይ በደንብ በርትተህ ሊኖር የሚችለውን ነገር በሙሉ ማንበብ ነው። So እኔ በደንብ ERP እና እነዚህ እዚህ ሀገር apply የሚደረጉ ሶፍትዌሮች ላይ ነው ያለሁት እና እነሱን በደንብ ጉግል አድርጌም communicate አድርጌም አንዳንድ ጊዜ እንደዚህ የ sales agent ነትም እየወሰድኩ ነው የምሰራው እና ብዙ እንትን ላይ አይደለም፣ ግን ሰፊ ነገር ስለሆነ የያዝከው ነገር ላይ it will work out፣ በደንብ አድርገህ መወጣት ነው።
በርታ። ከዛ በተረፈ አባስን ማግኘት እንፈልጋለን፣ we need his support, we need his ideas የሚሉ ካሉ በምን ያገኙ፣ እንዴት ያገኙ?
I'm available on every social media platform። በቅርቡ የፖድካስት ይኖረኛል። ፖድካስቴ ግን not necessarily ከቴክኖሎጂ ጋር የተገናኘ አይደለም። ቅድም በተወሰነ መንገድ ለመግለጽ ሞክሬያለሁ። ፖድካስቴ revolves around the consumer section of the society። ተምሮ ተመርቆ ስራ ያገኘም ያላገኘም፣ የመጀመሪያ ስራ የያዘም፣ entrepreneur ለመሆን የሞከረም፣ product ያለው ምናምን we're doing የሆነ hustle አይደለ? እና ግን ከ society left out እንደተደረገ ነገር የተረሳ ነው ብዬ አምናለሁ። ከተማርክ ከተመረክ በኋላ እንዴት ገንዘብ ትጠቀማለህ? እንዴት ገንዘብ ታገኛለህ? ምንድን ነው ስራ ስትፈጥር challenge? ምንድን ነው ከወር እስከ ወር የሚያደርስህ? እና ይሄ everyday hustle ኡን we don't discuss it enough ብዬ አስባለሁ። እና በዛ ላይ not የ professional opinion, we're not trying to motivate anybody፣ ግን በአኗኗራችን፣ በስራ ሁኔታችን፣ በውሏችን የተለያየን ሰዎች ነን። አንተ face ያረከውን problem እኔ face ማድረግ የለብኝም። አንተ professionally ያጠቀሙህ ነገሮች አሉ። እኔ ደግሞ ትንንሽ tip ኦች ሆኖ እኔ ማላረጋቸው ነገሮች ይኖራሉ። እና በጣም ካለን ብዛት አንጻር በደንብ በሚገባ ሁኔታ discuss እያደረግንበት አይደለም። We're trying to discuss ትልልቅ matter ኦች፣ government ተኮር፣ ማህበረሰብ ተኮር ምናምን ነገር ላይ ነው በብዛት discuss እያደረግን ያለ ነው። ስለ ራሳችን individual level ላይ discuss እያደረግን አይደለም። እና ስለ individual አኗኗራችን discuss የምናደርግበት platform ለመፍጠር እየሞከርኩ ነው። መቼ እንደሚሆን እርግጠኛ አይደለሁም።
በቅርቡ ነው መሆን ያለበት፣ ምክንያቱም እኛም በጉጉት እየጠበቅን ነው እሱኛውን platform ለማየት።
Now that እዚህ መጥቼ ይህንን ጊዜ ስላሳለፍኩ አንደኛ በጣም ያበረታታል። ሁለተኛ ነገር ደግሞ you guys made it seem so easy። ስለዛ በጣም እንዳልጨነቅ
ቀለል አድርገህ።
It was በጣም
በጣም
ደስ የሚል enlightening የሆነ experience።
So happy ወደዛ መሆን ስለተቻለ። እንግዲህ የአባስን የ social media link ኦች እዚህ ቪዲዮ description ላይ እንተውላችኋለን። እንግዲህ ጨቅጭቁት፣ ፈቅደንላችኋል፣ ፈቅዶላችኋል።
ኋላ ምንም ማድረግ
ምንም እኔ ብዙ እንትን አለ።
To be honest humble ነው እውነት ለመናገር፣ እንደዚሁ ነው ሲያወራ የምናየው እና በጣም ደስ የሚል ነገር ነው። እንግዲህ ዛሬ ስቱዲያችን መጥተህ እንግዳችን ስለሆንክ በጣም ነው የምናመሰግነው። I'm sure የመጨረሻችን እንደማይሆን እርግጠኛ ነኝ።
I already secured two more guests. You guys, የእናንተ benefit, you always have someone you can talk to each other if it is necessary. እኔ ግን I'm trying to have የተለያየ ሰው በየ week ኡ፣ ምክንያቱም ሁሉም ሰው የራሱ hustle ላይ ነው ያለው እና የሆነች ነገር እያጋጠመችው ነው። ሁላችንም ደግሞ ያቺ ነገር እያጋጠመችን ነው። ስለዛ እኛ ራሳችን experience ኦቻችንን share ማድረግ ካልቻልን we're trying to solve በጣም ትልቅ ነገር እሱ አዋጭ ነው ብዬ አላምንበት።
ከትንሽ ነው መጀመር ያለበት።
ከትንሽ ነው in a sense ከኛ everyday አንድ አይነት struggle ላይ ስለሆነ።
Individual based ስታረገው more ይቀላል። ልክ ነው።
በጣም። እና ትንንሽ tip ኦች ከሰው አይቼ በጣም ብዙ የለወጡ ነገሮች አሉ። ሰው መክሮኝ ብዙ ለውጥ ያመጣሁባቸው ነገሮች አሉ። ከሌሎችም ሰዎች ተጠቅመው ተለውጦ ያየሁት ነገር አለ እና እሱን በእንደዚህ አይነት platform ማብላት በጣም ተገቢ ነው ብዬ ነው የማስበው። You will have the proper documentation. You can comment on it.
በጣም ደስ ይለናል። እኛም fully ነው support የምናደርገው። ምክንያቱም ያው in partnership መስራቱ ብቻ ሳይሆን ያው መደጋገፉ idea ራሱ ትልቅ ነገር ነው እና we'll hope በቅርቡ እናየዋለን ብለን ተስፋ እናደርጋለን።
በጣም
አባስ በድጋሚ መተህ እንግዳችን ስለሆንክና ሀሳብን share ስላረከን በጣም
Thank you very much.
ከልባችን
እናመሰግናለን።
አመሰግናለሁ። እኔም በጣም።
እንግዲህ የዛሬ ዳማ ፖድካስታችን ይህን ይመስል ነበረ። በሚቀጥለው ሳምንት እንግዲህ በሰፊው እንገናኛለን መልሰን። የምትለዋል የቀረ?
የማክሰኞ ሰው ይበለን በቃ።
Oh, you guys post on ማክሰኞ። Okay, እሺ።
Every ማክሰኞ ነው።
በጣም ደስ ይላል።
ስለዚህ መልካም ሳምንትን ተመኝተናል።